Silent ን ፍታ እንግዲህ በ silent አልቀበልም ታውቃለህ።
Okay. Okay፣ ዘይኑ أهلا وسهلا፣ እንዴት ነህ? ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። أهلا bro።
هلا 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 والله እንዴት ነህ? ያው አረብኛው አረብኛ አትችልም። ያው ሞባይል ትችላለህ?
ነበር እችላለሁ እችላለሁ። ما في مشكلة اتكلم تفضل يا حبيبي والله انا ضحك يا عندك مشكلة.
ማሻአላህ ማሻአላህ ማሻአላህ። በቃ እናንተ እኮ ጠራረጋችሁት እኮ በቃ የአውሮፓውም አይቀራችሁም፣ የአረቡም አይቀራችሁም፣ የሀገሩም የኢትዮጵያውም አይቀራችሁም።
لا ما عندك مشكلة يا حبيبي تفضل بس።
ጠረጋችሁት እኮ ለእኛም አስቀሩልን እንጂ። እንዴት ነህ?
እኛ አካባቢ ምንም የሚቀር ነገር የለም አለ።
ዘሙ ዘይኑ ተመሳሳይ እንግዲህ ከታች ያሉት አዎ ከታች ያሉትን እንግዲህ
አመሰግናለሁ። ሳሊያ እንኳን ደህና መጣሽ። አይ ኮፒ አድርገህብኝ እኮ ነው አንተ ልጅ ግን ከሳለሁ ከሳለሁ ብዬ አሳዘንከኝ።
ወንድማሞች ናቸው እንዳይባሉ እንዳይሉን እንጂ እንግዲህ
አይ ሲጀመር እኮ ወንድማማቾች ነን አይደለንም እንዴ?
አዎ በትክክል፣ አዎ በትክክል በትክክል። ኑና ሙ ነው እንግዲህ የሚለያየው። ሁላችሁንም ያው ሰላም ብያለሁ። እኔ ዘሙ እባላለሁ፣ እሱ ደግሞ ዘይኑ ይባላል። ዘኑ ጅማ፣ ዘይኑ ጅማ ማለት ነው። እኔ ቡታጅራ ማለት ነው። እንግዲህ ያው ነው፣ ተመሳሳይ ነው።
ቡታጅራ በጣም ደስ ይላል።
ምንም ለውጥ አዎ ምንም ለውጥ የለውም።
አንድ ነን አንድ ነን አባቴ አንድ ነን።
እንዴ ኧረ ዘሙ ዙሜ ደግሞ መጣ እኮ ዘይኑ አይተሃል እንዴ?
ብቻ ዞሮ ዞሮ
ኧረ
አዎ ዙሜን መታለች። እንግዲህ ዙሜን በገነጋ ንፍቴ ብያታለሁ። አንተም እንኳን ደህና መጣ።
ይገርማል።
በርዕሱ ስንመለስ እኔ ዛሬ የመጣሁት ከፊት ለፊት ይታያል ብዬ አስባለሁ። ይሄ የሚሽከረከረው ታነባለህ ማለት ነው። እንደዚህ እንደዚህ የሚሄደው
አዎ እመጣልሻለሁ በሉ። አስፈራራ ይቅርታ ጠየቀች እያለ እስኪ ትንሽ ንገረኝና የሆነ ነገር አዎ ልቀደድና ልተኛ ነው።
አስፈራራ እና ይቅርታ ጠይቅ።
እሺ ንገረኝ ቶሎ።
እሺ ከመቀደዲ በፊት በስነ ስርዓት ትናገራለህ። እንግዲህ አብርሽን የምትከታተለው ከሆነ አብርሽ በጣም ብዙ ጊዜ ብዙ እንባ አባሽ ነው አይደለም የምንለው፣ አረብ ሀገር ላሉ ሴቶች ድምጽ ይሆናል እና በስራው አደንቀዋለሁ። ግን አንዳንድ ጊዜ ደግሞ አጥበህ ታሰጣለህ ባለችው ላይ በጣም ብዙ ነገር ሰርቷልና አንቺ ቆይ ቆይ እመጣልሻለሁ ብሎ ደግሞ አስፈራርቶ መልዕክት አስቀምጧል። ከመልእክቱ ደግሞ መልእክቱን ሳትጨርሶ ደግሞ እሷ ዛሬ ቀድመው ገብታ መልእክቱን ጨርሶ እንደው ስለ አስፈራራት ከመምጣቱ ይቅርታ ጠይቃለች። ይቅርታ መጠየቅ ትልቅነት ነው ታውቃለህ።
አዎ በትክክል።
እና ቆይ ዛቻ የሆነ ነገር ስታደርግ ከወንድ ልጅ ላይ ብዙ ሲሰድብ ይጠበቃል። ወንድ ልጅ ብዙ ሲሳደብ ከእሱ ጋር ይሄዳል?
አይሄድም።
እና በጣም ብዙ ጊዜ ሲያየው በቃ ይሄንን አንዳንድ ጸጉር በቃ እንደው ንቅቅል አድርጎት የሚተክልበት ጊዜ አለና በዛ ላይ እኔ እንደ ወንድምነትም ሆነ ያው አጥቦ ማስጣት እንግዲህ አጋጣሚ ተነግሮታል። እኔ አልናገርም አልልም።
አዎ በነገራችን ላይ ዜኖ፣ በነገራችን ላይ አንዳንድ ሰዎች እንደ ባህሪያቸው እኔ እንጃ ብቻ የሚናገሩትም ነገር ከነሱ ጋር ተስሏል፣ ከነሱ ጋር ይመሳሰላል ብለህም ብትል ምንም የሚያስቀይም ነገር የለውም። ያኔ ተሳስተሃል ተብለህ አትባልም። ገብቶሃል? አንዳንድ ሰው የተቆራኘ ነው የሚናገረው ነገርና እሱን ስታይ ማንነቱን ስታይ ተመሳሳይ ናቸው ብለህ ትፈርዳለህ። ያኔ ስም ትሰጣለህ። ገብቶሃል? አሁን ለምሳሌ ማንን እናንሳ?
ከባህሪያቸው።
አብርሽን ከሚሰራው ስራ ጋርና አብርሽን ስታይ በቃ ትክክል ናቸው፣ እሱና የሚሰራውን ስራ ትክክል ናቸው ብለህ ትፈርዳለህ። ለምሳሌ የሚሰራቸው መልካም ስራዎች በጣም ብዙ ናቸው። አብርሽ የሚናገራቸው ነገሮች በጣም ትክክል ናቸው። እሱ ራሱ እንዲያውም ሰውነቱ physical ኡ እንኳን ስታየው ትክክል ነው። አብርሽም የሚሰራውም ስራ የሚናገራቸውም ነገሮች ሁሉንም ተመሳሳይ ናቸው። በቃ እንደዚህ አይነት ስሜት ትሰጠዋለህ። ወደ ሜክሲኮ ስንመጣ ደግሞ እሷንም ልክ በእሷ ልክ ነው። ምላሷም የዛን ያህል ጠዊል ነው፣ የዛንም ያህል ረጅም ነው። እኔ ስለሷ አንድ ነገር መናገር እፈልጋለሁ። ምንድን ነው የምናገረው? ለምሳሌ ዛሬ ጠዋት የሆነ ነገር ትናገርና ማታ ኧረ የእሷስ የተለየ ነው። ጠዋት እውነታን ትናገርና ማታ ደግሞ ትዋሻለች። እኔ ይሄን ነው የምላት። አንድ ጊዜ ስለሷ አንስቼ በጣም በጣም ተናግሬያለሁ፣ ተናድጄ ማለት ነው።
ምንድን ነው ያደረኩት? በውሸት ማለት ነው። በውሸት የተመሰረተ እከሌ እኮ እንደዚህ ሆነ ብላ ተናግራ ሳታበቃ የማግስቱ ጠዋት ኧረ ትላንትና የተናገርኩት እኮ ውሸት ነው፣ እንደዚህ አይደለም፣ እንደዚህ እንደዚህ ነበረ፣ ውሸት ነው፣ በጣም ይቅርታ አውፍ በሉኝ። ምን አይነት አውፍ በሉኝ ማለት ነው? በአንድ ራስ ሁለት ምላስ፣ በአንዷ ባላት ጭንቅላት ሁለት ሁለት ምላስ ወይም ሁለት ቃላቶችን መናገር በጣም የሚያስጸይፍ ነገር ነው። አንዳንድ ጊዜ እንደዚህ የምታደርጋቸው ባህሪያቶች በጣም ያስቀይማሉ፣ ያስጠላሉ። መቼም አንተ አንድ ሰው ሳትሰማ ወይም የሆነ ነገር ሳታይ ዝም ብለህ አትፈርድም አይደለ? ሚዲያ እስከሆነ ድረስ መንቀፉ መደገፉ ያለ ነው። አየህ አይደለ? ያ ነው መፍረድ የምትችለው። ጠይብ፣ ያ ካልሆነማ ትክክል የምትናገር ከሆነማ እኮ ትደግፋታለህ። አይ እከሌ እኮ እንደዚህ ይናገራል ወይም እንደዚህ ታደርጋለች ወይም ያደርጋል ብለህ ትላለህ፣ ስም ታወጣለህ። ግን የእሷ ደግሞ የተለየ ነው፣ የተለየ ነው። ብዙ ሰዎች አሉ፣ ግን የእሷ ድርቅ ያለ ነው። ድርቅ አይን ያወጣና ድርቅ ያለ ነገር ነው የሚሆንብኝ ለእኔ። ለምን እንደሆነ አላውቅም። ቶኩማ መጥቷል። አህለን ወሳህለን ቶኩማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አህለን ወሳህለን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተኩማ እንኳን ደህና መጣህ።
ከአሁን በደህና ጠበቃችሁ። እንዴት ነው አቶ ዘሙ?
አህለን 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 አህለን። ምርጥ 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 ወንድሜ እንዴት ነህ? ደህና ነው ወይ?
ምን ልቅዳልህ?
ሰላም ነው። እንዴት ነህ?
ዘሙ ቡና ጠጥቷል። ምን ልቅዳልህ ተኩማ?
እሺ።
ቡና።
በጨው ነው በስኳር ነው አንተ ቡና የምትጠጣው?
ባዶ ነው የሚጠጣ እሱ፣ ባዶ ነው የሚጠጣው።
እኔ ባዶ ነው።
እሺ ዘሙ እየጨርስና እስኪ ወደ ተኩማ ደግሞ እንመለሳለን።
አዎ፣ ምን መሰለ፣ በጣም ድርቅ ያለች፣ እንደውም እኮ አንዳንድ ጊዜ ውሸት እውነትን የሚሆንበት ጊዜ አለ። ለምሳሌ አንተ ውሸት ስትዋሽ ወይም ደግሞ መጥፎ ነገር ስትናገር የሚያመሳስለው ነገር አለ። አይ እውነት ነው ብለህ ስም የምትሰጥበት ጊዜ አለ።
አዳዲስ ክህሎት እንኳን ደህና መጣህ።
እንደዛ አይነት ጊዜ የምትሰጥበት ጊዜ አለ። የእሷ ደግሞ የተለየ ነው። ድርቅ ድርቅ ያለ ነው። ያኔ አይን ያወጣ ያፈጠጠ ነገር ነው። ገብቷል። እንደዛ አይነት አድርጌ ነው የማየው በእኔ እይታ።
ማለት
አየህ፣ የሆነ ሰዓት እኔና እሷ በሆነ ቤት ተገናኝተን በሆነ ነገር ስንነጋገር ስንከራከር ነበረ። ለምን እንደዚህ ታደርጊያለሽ፣ ለምን እንደዚህ ታደርጋለህ በሚል ማለት ነው። ሁለታችን በጣም ብዙ ተከራክረናል። ምንድን ነው እንደዚሁ በአረቡ ሀገር ማለት ነው ልጅ የወለዱ ሰዎች አሉ። ኢቃማ ወይም መታወቂያ ሳይኖራቸው ልጅ የሚወልዱ ልጆች አሉ፣ ሰዎች አሉ። እነዛን ሰዎች
Okay.
ሀገር ማስገባት ወይም መግባት አይችሉም። ኢቃማ ስላሌላቸው ልጃቸውን ይዘው መግባት አይችሉም። እነሱ ደግሞ መስራት ይፈልጋሉ። እዚሁ በአረቡ ዓለም ማለት ነው። ልጃቸው ወደ ሀገር መሸኘት ይፈልጋሉ። ያን ልጃቸው ለማስሸኘት ወደ ሀገር ለማስወሰድ የሆነ ሰው በሚፈልጉ ሰዓት ያን ሰው ብር ይፈልጋል። ለአንዱ ወይም አንድ ልጅ ቢኖራቸው ሁለት የሚሆን አንድ በአንደኛው ልጅ ወደ 3,000 4,000 ብር ያስከፍላል፣ ይከፍላል ማለት ነው። የወለደው ሰው የወለደች እናት ማለት ትከፍላለች። ያን ለምን ይከፈላል? አንድ ሰው ሀገር መግባቱ ካልቀረ፣ እኔ ለምሳሌ ብሆን እኔ ሀገር መግባቴ ካልቀረ ስገባ፣ አዎ ለሚገባው ማለት ነው።
ለማንም ከፍለው ለማንም ከፍለው
እኔ አሁን ለምሳሌ ምገባ ብሆን አንድ የወለደች እናት ማለት ነው፣ እሷ መስራት ትፈልጋለች፣ ልጇ ግን ሀገር መግባት ትፈልጋለች። ያን ልጇን እኔ ሳስገባላት እኔ በእሷ ላይ ሳንቲም እፈልጋለሁ። ለምን እፈልጋለሁ? እኔ መግባቴ ካልቀረ ለምን ልጁን ይዤ አልገባም አልኳት። ገብቷል? ለምን ይዤ ለምን አልገባም? ለምን ሳንቲም በልጁ ለምን ሳንቲም እጠልባለሁ? ለምን እጠይቃለሁ? መግባቴ ካልቀረ ልጁን ከኔ ጋር አስገባዋለሁ። እዛ ሰው ታደርግልኛለሽ፣ ኤርፖርት የማቀብለውን ሰው ታደርግልኛለሽ፣ እዛ ስደርስ እሰጠዋለሁ ለወኪሉን። ለምን እንደዚህ ሳንቲም ይቀበላሉ? አንዳንዴ ስብዕና የሌላቸው ጥሩ አመለካከት የሌላቸውን ሰዎች ሳንቲም ይቀበላሉ። ያ ነገር ጥሩ አይደለም። እነሱስ ወላጆች አይደሉም ወይ? አይወልዱም ወይ? ነገ የልጅን ፍቅር አያዩም ወይ? ለምን እንደዚህ ያደርጋሉ ብዬ አልኩኝ። አይ ሳንቲም ይቀበሉ፣ ይሄ እኮ ቢዝነስ ነው። ለምንስ ያልፋቸዋል? እኔ እንዲያውም አይደለም ሳንቲም ከመቀበል አልፌ ቢሮ ከፍቼ እሰራለሁ በዚህ ዙሪያ፣ እንዲያውም አልተሰራበትም፣ እንዲያውም አልተበላበትም አትለኝም። አይንሽ ባፈር ነው ያልኳት። ይገርምሃል።
Okay.
አይንሽ ባፈር፣ አንቺማ አይን አውጣ ነሽ፣ ልጅ እንደዚህ ታደርጊያለሽ? አንቺ አትወልጂም ወይ? እናት አትሆኚም ወይ? ለወደፊት እንዴት በምን እይታ በምን ሀሳብ እንዴት ብታስቢ ነው ቢሮ ከፍተሽ አንቺ ልጅ ከአረቡ ሀገር ልጅ የሚያስወስዱት ሰዎች ቢሮ ከፍተሽ ሳንቲም የምትቀበዩ አንቺ ምን አይነት አመለካከት ወይም ምን አይነት ሰው ብትሆኝ ነው የሚለውን በጣም አናደደችኝ። ብዙ ተከራከረን። ይገርማል። በጣም ነው ያናደደችኝ። ከዛም ወዲህ ጀምሮ በቃ በጣም ታስጠላኛለች። ይገርማል።
እኔ የምለው ቆይ ለልጅ ብር የሚከፈለው ለምንድን ነው?
ብር የሚከፈለው ለምን እንደሆነ ታውቃለህ ዘይኑ? አሁን እዚህ አረብ ሀገር ማለት ነው ኢቃማ ሳይኖራቸው ልጅ ይወልዳሉ። ያ ልጅ ደግሞ ለእነሱ ስራ መስራት በሚፈልጉ ሰዓት ልጁ ከነሱ ጋር ከሆነ ማንም ስራ አይቀጥራቸውም። እነሱ መስራት ይፈልጋሉ። መቼም ልጃቸውን ለማሳደግ፣ ለማስተማር፣ ለማኖር ሳንቲም ፍለጋ ስራ መስራት ይፈልጋሉ። ያን ስራ በሚሰሩ ሰዓት ልጅ ካለባቸው ማንም አይቀጥራቸውም። ልጅ ጋር ማለት ነው አረቦች አይቀጥሯቸውም። አየህ፣ በዛን ሰዓት ልጃቸው ሀገር መሸኘት ይፈልጋሉ። ልጃቸው ሀገር መሸኘት ይፈልጋሉ። ያ ልጅ ሀገር በሚሸኙበት ሰዓት አንድን ሰው ወይ ኢቃማም ሳይኖረው ሊሳፈር ወይ በጓደኛ የሚሆን የሆነ በሳምሳም ሰውም እንኳን ነግሯቸው የሆነ ሰው ሊሳፈር ቢሆን በሚሰሙበት ሰዓት ይጠይቁታል። አንተ ልትሳፈር ነው? አዎ ሊሳፈር ነው ይላል። ከዛ በኋላ ልጅ ትወስድልኛለህ ወይ ሲባል ሳንቲም ይጠይቃል። 3000 ተከፍሎት ወይም 4000 ተከፍሎት ነው ልጁን ይዞ። ያን ሳንቲም ለምን ይከፈላል? ልጁ ሀገር መሄዱ ካልቀረ
7000 እያለች ነው ከታች ስድራ 7000 እያለች ነው።
አዎ 7000 እኮ የጨነቀው እኮ አይደለም፣ 7000 10,000 ይከፍላል። ገብቷል። ለምሳሌ እሱ መስራት የሚፈልግ ልጁ ከልጁ ጋር እንዴ ልጁን ለማሳደግ እኮ የማይሆን
እሺ፣ እንግዳ መጥቷል። ይቅርታ ላይ ይቀበልሻል።
አየህ፣ ግን ለምን ያደርጋል ለምን ይቀበላሉ ብዬ በምል ሰዓት መቀበል አለባቸው ቢዝነስ ነው ብላ አትለኝም። በጣም ነው የደበረኝ። ይገርምሃል በጣም።
Okay፣ እንግዲህ እንግዳ መጥቷል። ከድርያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ ማለት ነው።
ወአለይኩም ሰላም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Okay፣ ሳሊሃ መታለች። እንግዲህ እድሉን አሁን ለቶኩማ እንስጣውና ከዛ ወደ እናንተ እመለሳለሁ። ዘሙዬ እድሉን ለቶኩማ እንስጣው።
አድርያን ተከርበሽ ተከርበሽ ይበላት። እሺ።
አጥቤ ላሰጣ እንዴ ዛሬ ከሙቲ ላይ እኮ ወረድከባት። በነገራችን ላይ
በጣም ወረደባት። እውነቴን ነው። በጣም ወረደባት። ራሴን አሳመመኝ።
አዎ አንድ ሰው
ብቻ እንመለሳለን። ቆይ
ከስህተቶች በኋላ
ቶኩማ የሚለው እንስማና አዎ ቶኩማ እድሉን እንስጣውና ወደ አንቺ እመጣለሁ።
እኔ አንዴ ዘሙ ሎርድ ነው ዘይኑ ማለት ነው። ይቅርታ ወንድሜ ዘሙ ብር ያስከፍላሉ። አዎ ሁሉም ተስማምተው ነው ገባ። እነሱም እነዛም ተጠቃሚ ይሆናሉ። አሁን ካሙቲ አይ ብር አታስከፍሉ፣ ብር ሳትቀበሉ ውሰዱ ብትል ይሄ ነገር የሚቀር አይደለም። ምክንያቱም የሚሄዱት ሰዎች ይህንን ነገር ፈልጎ የሚልኩን ተስማምተው ነው የሚያደርጉት። ስለዚህ እሷ እንኳን ይህንን ቃል ብታወራ እነዛ የሚወስዱ ሰዎች እሺ ብሎ በነፃ አይወስዱም። እንኳን ልጅን የሚያክል ነገር ልብስ የሆነ አንድ ነገር ትንሽዬ ነገር እንኳን አይወስዱም። ይሄ ግልጽና ግልጽ ነገር ነው። ገባ? ሁለቱም ተስማምተው የሚያደርጉት ነገር ነው። ይቺ ልጅ ምናልባት ያው ዝም ብላ አውርታለች እንጂ በነፃ ውሰዱ ብላ ቪዲዮ ብትሰራ እንኳን ማንም የሚሰማት የለም። አንድን ነገር information ጥሩ ነገር ሆነ መጥፎ ሳታረጋግጥ ካወራች በኋላ ያንን ነገር አረጋግጣ ደግሞ ይቅርታ ካለች ምንም ማለት አይደለም። ስለዚህ አትፍረድባት። የሚዲያ ባህሪም ነው። ሁላቸውም እዚህ ሁላችንም ሚዲያ ስንጠቀም ትክክለኛ ነገር ይዘን ብንወጣ መጀመሪያ አጣርተን ይሄ የተመረጠ ነው። አይ ከስህተቷ በኋላ ደግሞ ይቅርታ ከጠየቀች ምንም ማለት አይደለም። ስለዚህ
ይሄ ምን ትላለች? ምን ከስህተት በኋላ ምን ይቅርታ ትላለች? ምንድን ነው የምትለው? ለምሳሌ እንዴ አንቺ ዛሬ ተሳሳትሽ እንበል፣ መቼም ሰው አይሳሳትም። አዎ ትክክል ነሽ። ነገር ግን አንድን ሰው ደጋግሞ ይሳሳታል እንዴ? ነውር አይደለም እንዴ? ዛሬ ተሳሳተ ነገ
እኛ ሰዎችንን ከሰዎች ጥፋት
ዘሙ እኔም ሰው ነኝ አንተም ሰው ነህና ፍጹም የሆነ ሰው የለም። ሰው ደግሞ ለምን ደግሞ ተሳሳተ አይባልም እኮ። በተለይ ሚዲያ ሲሰራ ብዙ information ኖች ይመጣሉ።
አዎ ይኸውልህ ለምሳሌ አንተ የምትሳሳትበትን ነገር ታውቃለህ። ለምሳሌ አንተ ዛሬ ከኔ ጋር የምታደርገውን ነገር ከተሳሳትክ ተሳሳትክ ነው። ነገም ደግሞ በእኔው ትሳሳታለህ። አንተ የምትሳሳትባቸው ነገሮች ሁሌም ተመሳሳይ መሆን አለበት እንዴ? ለምሳሌ እኮ አንድ ጥፋት ከታየ ወይም ከተደረገ ያ ነገር ለአንተ ያስተምርሃል እንጂ ዳግም እንድታደርገው አይጋብዝህም። አየህ፣ ለምሳሌ አንድ ሰው ከከሰረ ሁሌም እከስራለሁ ብሎ አያስብም። መቼም አተርፋለሁ ነው የሚለው አይደል እንዴ?
ዘሞ እዚህ ላይ ብሩን ፈልጎ ነው አይደለም የሰጠው፣ በግድ አይደለም የሰጠው።
አዎ ነው፣
በስምምነት እኮ ነው ያደረገው።
እሷ እዚህ ልጁን ወደ ሀገር ልኮ እዚህ ቀርቶ መስራት ፈልጎ ነው አይደል?
አዎ።
ስለዛ ልጁ ማን ነው ነፃ ሲያክም የሚገባው?
በተስማሙ እንግዲህ መሸኘት የአባቱ ፋንታ ነው።
እንደ ሀሳብ ነው እኔ ያቀረብኩት በሰዓቱ ገብቷል።
በግድ አይደለም፣ በግድ ቢሆን አዎ ትክክል፣ በግድ ቢሆን ትክክል ነው።
አይደለም።
አሁን እኮ እሷ ፈልጎ ተስማምቶ ነው አይደለም የሰጣች።
አዎ ከተስማሙ ነው። ግን ቢወስድ እንደዚህ ቢያደርጉስ ምን ችግር አለው ነው ያልኩት እኔ እንጂ አባቱማ ከተስማማ እኮ ሳንቲም ከጠየቀማ ምን እንዴ እሱ እኮ ግዴታው ነው አይደለም? 2-3 ሺህ ይቅርና 10,000 ሺህ እየተባለ ነበር ከታች 10 ማነው 7,000 ማለት ነው። 10,000 ሺህ ቢጠይቅ እኔም በሆነ ከፍላለሁ፣ አልከፍልም አይደለም። ለምሳሌ ልጄን የሚወስድልኝ ሰው አግኝቼ ሳንቲም ከጠለበ በእኔ ላይ ሳንቲም ከፈለገ እሰጣለሁ። ግን ለምን ይደረጋል ነው፣ ለምን አያስቡም ነው እኔ እያልኩ ያለሁት እነሱ ተስማምተው ያደረጉትን ብቻ ሳይሆን ማድረግ የለባቸውም። እኔ ብሆን እወስዳለሁ ነው። ሌላው ሰው እንደኔ አይደለም፣ የግድ እንደኔ ይሁን ማለት አይደለም። ግን ሳንቲም መፈለጉ ሳይሆን ልጁን ካለበት ከእናቱና ከሱ ካሉበት ጭንቅ እሱን ማውጣቱ ትልቅ አጅር አለው በሚል ነው። ለምን ከሱ ጋር ወይም ከእናቱ ወይም ከአባቱ ጋር ከሚኖር እዚሁ ጭንቅ ሀገር ማለት ነው ከቤተሰቦቹ ጋር ቢጨመር ለሱም ፋታ ነው፣ እዚህም ላሉት ፋታ ነው በሚል ነው እንጂ የግድ ሳንቲም መከፈል የለበትም የሚለውን አይደለም የያዝኩት በሰዓቱ። ለምን በእኔ እይታ አይኬድም?
አንተም ቢሆን ትቀበላለህ። አንተም ቢሆን አንድ ሰው እኔ ልጅ ይዤ ግባ ካልክ አንተ ትቀበላለህ።
አልቀበልም።
የልጁ ችግር
አልቀበልም። እኔ እያልኩ ያለሁት ይሄ ነው። አልቀበልም፣ እኔ አልቀበልም አልኩኝ። ትቀበላለህ አሉኝ። አልቀበልም፣ አልቀበልም። ምክንያቱም ልጁ እኔ ሄዳለሁ እንጂ ምንም የሚወስድብኝ ነገር የለም። ልጄ ነው አይደለ? መውሰድ የምችል ከሆነ በቃ መንገድ ነው አቀብላለሁ እንጂ ሌላ ነገር አይደለም። የምሸከመው ነገር የለም።
ይኸውልህ ዘሙ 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 ዘሙ
መሸከም አለው፣ ይታመማል።
ልጅ ማለት ልጅ ማለት ሻንጣ አይደለም።
ልጁ ወተት ምናምን ይፈልጋል የግድ።
ልጅ ማለት ሻንጣ አይደለም። ታውቃለህ፣ አንድ ቦታ አስቀምጠህ ዝም ብለህ የምታየው ነገር አይደለም። ልጅ ሲሆን ብዙ ነገር ያስፈልገዋል። በተለይ ህፃን ልጅ እንክብካቤ ያስፈልገዋል። መንገድ ይዘህ ስትሄድ ሊርበው ይችላል። ብዙ ነገሮች ያስፈልጉታል። ከኔ የበለጠ አንተ ታውቃለህ፣ ያው የልጅ አባት እስከሆንክ ድረስ። እና መንገድ ይዘህ ስትሄድ ግዴታ ዝም አሁን ሻንጣ። ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ሳሊሀዬ ሲቀርታ
ይቅርታ አቋረጥኳቸው።
ችግር የለም።
አብሽር፣ ችግር የለም።
ሁላችሁንም ሰላም ብያለሁ። ግን እኔ ወንድማችንን ደግፈዋለሁ። ብር ለምን ይቀበላሉ በሚለው ጋር እኔ ደግፈዋለሁ። ምክንያቱም ብዙ የተቸገሩ ሰዎች አሉ። ያንን እነዛን የተቸገሩ ሰዎችን ከየትም አምጥተው ብር ተበድረው እንዲከፍሉ ይደረጋል እና እሱ እግረ መንገዳቸውን ለምን ይዘው አይሄዱም ነው እያለ ያለው ይመስለኛል። እንደዛ ነው እኔ እንደተረዳው። እነሱ መሄዳቸው ለማይቀር ነገር ይዞት ለምን አይሄዱም? የተቸገሩ ያላቸው ይክፈሉሽ፣ የሌላቸው ተበድሮ የሚሸኙ ብዙ ሰዎችን አይቻለሁ። ቤት ብዙ ጊዜ ልጅ ይዘው ተቀምጠው ስራ አልሰሩም እና ስራ ለመስራት ስለፈለጉ ልጃቸውን ወደ ሀገር መሸኛት ግዴታ ስለሆነባቸው ከሌላ ሰው ሰርቼ ከፍላለሁ ብሎ በቃ እስከመበደር ይሄን ያህል ችግራቸውን ሲያውቁ ለምን አይረዱም? መሄዳቸው ካልቀረ ልጆቻቸውን ይዘው ቢሄዱ ምን ችግር አለው ነው።
ይቅርታ ሳሊሀዬ፣ የኔ ጥያቄ ላንቺም ለዘሙ ማለት ነው። ምንድን ነው ልጅ እኮ የሰው ነው። እንዴት ነው እስካርገው አድርገ ምንድን ነው ልጅን እንዴት ነው እንደ ዕቃ ልጅን የምትልኩት? እዛ ተቀምጦ እንዴት ነው
ጠይብ አዎ ልጅ ሰው ነው፣ እቃ አይደለም። ትክክል ነህ። አሁን እዚህ ጋር ምግብ ራሳቸው ነው የሚገዙት። የሚያስፈልገው ለልጁ ምንም አይነት ነገር እነሱ የሚገዙት ነገር የለም። ምንም አይነት ከመያዝ ውጪ ማለት ነው። ስንት ቀን ነው የሚጨርስባቸው? ቢያንስ እስር ቤት ከሆኑ እሺ መንከባከቡ ምኑ ሊኖር ይችላል።
ቀጥታ ከቤት ተነስተው ሪፖርት ገብተው ለአንድ ቀን ራሱ ብዙ ብር ነው የሚያስከፍሉት። ወደ አስራ ምናምን ሺህ አሁን የሚከፈለው። አሁን በዚህ ጊዜ ዝግ ነው። ከመዘጋቱ በፊት አስራ ምናምን ሺህ ይጠይቃሉ ለአንድ ልጅ ማለት ነው። በኢትዮጵያ ስንት ነው ያ ብር?
15 ሪያል ነው።
ያ ብር ፈልጎ ነው አይደለም የሚሰጠው።
እኮ ፈልገው ነው። የተቸገሩ ወገኖቻችንስ እዚህ ጋር እነሱንም ማሰብ አለብን። ያለው እኮ ከፍሎ ይሸኛል፣ ግን የተቸገረው አሁን ባለፈው ሁሴን የምታውቁት ልትኖሩ ትችላላችሁ። ሁሴን እሱ እስር ቤት ገብቷል። ልጅ ይዛ ሚስቱ ቤት ነበረች ለብዙ ጊዜ ማለት ነው። እና ልጁን በምን ትሸኘው? እንዴት አድርጋ? ባሏ ከታሰረ ረጅም ጊዜ ቁጭ ብሏል እስር ቤት እሱ። እና እቺ ሴት መረዳት የለብንም እኛ? ይዘነው ብንሄድ ለእሷ አልረዳናትም። እሷ ትስራ፣ ባሏ ተይዟል፣ የሚሰራላት የለም። ልጇ ቀለባታ በጣም ተቸግራ ነው። እንደገና ብዙ ብር ነው የከፈለችው ያንን ሊወስዱላት ማለት ነው። ልጁን ሊወስዱላት እሷ ልትሰራ እና እንደዚህ አይነት ጊዜ ለጭንቅ ያልሆን ነው ለመቼ ልንሆን ነው? እሱ እኮ እንደ ሀሳብ ነው ያቀረበው፣ በግዴታ አድርጉ ብሎ አይደለም ያቀረበው። ግን ብናደርግ ነው ይመስለኛል የዘኑ እንትኑ ጥያቄው።
ትክክል። አዎ ሳሊሃ እንኳንም አዎ እንኳንም ተረዳሽ።
ሁሉም ሰው እንደናንተ ሁሉም ሰው እንደናንተ ቢያስበው ቆንጆ ነበረ።
እንኳንም ተረዳሽ።
ሁሉም ሰው ይሄ ከ100 አንድ ሰው ነው እኮ።
አዎ ቶኩማ ለምን
ሁሉም ሰው ራሱ ነው የሚወደው።
አዎ ቶኩማ ለምን ሰው ማሰብ ተሳነው ነው።
ስለዛ
በቃ ሌላ ነገር አይደለም። ለምን ሰው ማሰብ ለምን ቆሞ ማሰብ ተሳነው ነው። ለምሳሌ ለልጁ ብሎ አይደለም የሚሄደው። እኔ አሁን ለምሳሌ ሀገር መሄድ ከፈለግኩኝ የሆነ ነገር አለብኝ ወይ ተይዤ ነው የሚሄደው ወይም ደግሞ መሄድ ስላለብኝ ነው የሚሄደው። ለዛ ለምወስደው ልጅ ብዬ አይደለም የሚሄደው። ስራዬ ከሆነ እሱ ልጆችን ማመላለስ ከሆነ የኔ ስራ፣ አዎ በልጁ ቢከፈል ምንም ችግር የለውም። ምክንያቱም ስራዬ ነው። ነገር ግን እሱ አይደለም። እኔ ሀገር የምሄደው ለሌላ አጀንዳ ነው። በቃ ሌላ ነገር አይደለም። አሁን አንተ ባለሀብት ነህ እንበል፣ መኪና አለህ እንበል፣ መንገድ ላይ ስትሄድ የሆነ አዛውንት አገኘህ። የሆነ አዛውንት ፀሐይ ላይ ቆሟል። አንተ መኪና ላይ ነህ፣ ምንም ነገር የለም፣ መኪና ውስጥ የጫንከው ነገር የለም። ያን ሰውዬ በምታልፍ ሰዓት ዝም ብለህ ታየዋለህ። ጠራራ ፀሐይ ላይ ነው የቆመው። ግዴታ ታስገባዋለህ። ሳንቲም አትጠይቀውም። መቼም አመለካከት መጥፎ አመለካከት ካለ ልትጠይቀው የሆነ ነገር ልትል ትችላለህ። ግን ያ አይደለም። አንተ መንገድህ የምትሄድ ከሆነ ለሱ ወይም ለዛ ሰው ብለህ አይደለም የምትሄደው። ደግሰህ እንኳን የሆነ ነገር ድግስ እንኳን ኖሮብህ የደገስከው ለምትደግስለት ያሰብክለት ነገር እንጂ ሰው መጥቶ ለሚበላው አይደለም። የደገስከው ወይ ልጅ ድረህ ሊሆን ይችላል፣ ወይም ደግሞ ግርዛትም የሆነም ሌላም ነገር ሊኖር ይችላል። ለዛ ብለህ ነው ያደረግከው። ግን ሌላው ተጋባዡ እንግዳ የሚበላው ለሱ ብለህ አይደለም የደገስከው። አየህ፣ ያ ነው በቃ ሌላ ነገር አለ። መንገድ ስትሄድ በእግር መንገድ የምትሄድ ከሆነ ለዛ ሰው ካላልክ፣ ለዛ ሰው ብለህ የማታደርገው ከሆነ ያን ሰው የምትችል ከሆነ አቅም ካለ ቦታ ካለ የምትችል ከሆነ ማድረጉ አጅርም አለው በሁለት ዘንድ ማለት ነው። አየህ፣ ይሄ ነው የምለው። ለምን ማሰብ ሰው ለምን ማሰብ ተሳነው ነው። በቃ ሌላ ነገር አይደለም። ለምን ማሰብ ተሳነው?
በአሁኑ ወቅት ለሰው ማሰብ ቀርቷል። ድሮ ነበረ ዘመኑ እንደዚህ። አሁን እኮ የቲኬትን ቦታ ይተካለው ይላል እኮ። ለሰው ማዘን ይኖራል ብለህ
አዎ የለም።
ነፃ መሄድ ይፈልጋል። ነፃ መሄድ ይፈልጋል እያልከኝ
የለም። አዎ
በተለይ ለተቸገሩ ሰዎች ብንረዳቸው ጥሩ ነው። ላላቸው ሰዎች ምንም ማለት አይደለም። አስቦበት ነው ስራ ይሻለኛል ብሎ የሚቀመጡት። ግን ለተቸገሩ የሚከፍሉት ለሌላቸው ተበድረው ለሚከፍሉት እንትን ብንሆናቸው የተሻለ ነው። ጥሩ ነው ይዘንላቸው ብንገባ እግረ መንገዳችን ነውና ይህን ያህል ከባድ ነው።
ሳሊሃዬ እዚች ጋር ምን መሰለሽ አንድ ነገር አለ። እዚች ጋር አሁን ችግር በደረሰ ሰዓት ላይ በትክክል በዚህ ሰዓት መረዳዳት ግዴታ ነው። ግን ሰላም በሆነ ሰዓት ደግሞ ልጅን ካርጎ አድርጎ እዛ ጋር ተቀምጦ ልጅን እንዳይቃ ልኮ መቀመጥ ያ ሰው ደግሞ ለምን ጠየቀኝ ማለት እኔ እንጃ እኔ አይመስለኝም። ምክንያቱም ያ ሰው ፈልጎ ነው እዛ እየቀረ ያለው፣ ሰርቶ ለመለወጥ ፈልጎ ነው። ያ ሰው ፈቃደኛ ሆኖና ራሱ እሺ ብሎ ከተባበረው ማሻአላ ደስ የሚል ነው፣ ራሱ አጅር ያገኛል።
እሱማ ተስማምቶበታል።
ግን ለምን ደግሞ ለምን ተቀበለ የምለውን እኔ አይመስለኝም። አባቱም ወዶ እየሰጠ ነው፣ በራሱ የተሻለ ያገኛል ብሎ እየቀረ ስለሆነ ማለት ነው። ወይ ከእናት ጋር መሸኘት ይችል ነበር፣ ወይ ደግሞ የራሱ ቤተሰብ ቅርብ ካሉ ሰዎች ጋር መሸኘት ይችላል። በዚህ ችግር ጊዜ ግዴታ ነው የሁሉም ሰው መረዳዳት ያለበት ነው።
አዎ፣ እኛም እኔም የምለው እንደዛ ነው። ለተቸገሩ ወገኖቻችን ቢሆን ላላቸው ያው ተስማምቶበት ይሻለኛል ልጄ ቢገባ ይሻላል ብለው አስቦበት ነው። ግን በጣም ለተቸገሩ የልጅ አባቱ እስር ቤት ሆነው እናት ደግሞ ማሳደግ ለብቻዋ አቅቷት ከልጅ ጋር እንደምታውቁት ስራ የሚያሰራ የለም፣ ከባድ ነው ስራ። ለእንደዛ አይነት ሰዎች ብንረዳዳ ያ በቃ ሰው ተስማምቶበት የሚሰራው ነገር
እውነት ለመናገር እዚች ጋር በተናገርሽው ላይ አንድ የሰፈር ልጅ አለ። ሶስት ልጆች ከነ እናቱ ቤት አሉና እሱ ስራ ይሰራል። ከስራ መልስ ኢቃማ ነበረውና ከስራ መልስ ያዙት። ለካ ኢቃማው ከፊሉ አበላሽቶበታል። እሱ አላወቅም። ኢቃማው ጥሩ መስሎታል። ያዙትና ኢቃማው ይሰጣል። ሲሰጥ ኢቃማው የተበላሸ ነው። አሁን ሀገር ቤት ገብቷል። እዛ ጋር ሰርቶ እነዚህ ሰዎችን የሚያስተዳድራቸው ሰው የለም። አሁን ድረሱልኝ ብሎ ጥሪ ያቀረበ ነው ያለው ማለት ነው። አሁን ሀገር ቤት ደርሷል። ባለፈው ነው የገባው ማለት ነው። እና ለእነዚህ አይነት ሰዎች መርዳት ግዴታ ነው። ገብቶሻል። ግን በፍላጎቱ ስራዬን እሰራለሁ ብሎ ለሚሸኘው ግን
ይሄ እኮ ዘይኑ ዘይኑ እዚህ ጋር
ያው በቃ ዞሮ ዞሮ
ይከብዳል።
ዘይኑ እዚህ ጋር ለምሳሌ አንተ ከምትለውና ይሄኛው በጣም ይለያል። እዚህ ሀገር ላይ ለልጅ ብሎ ልጅን በመውሰድ የተሰማራ ሰው ማንም ሰው የለም። አስለን ከተሰማ ራሱ خطر ነው። خطر ማለት ያንተን ልጅህን ያልሆነን ነገር ልጄ ነው ብለህ ይዘህ መውጣት አትችልም። ይሄ አስለን ህገ መንግስት ህገ እንትኑም አይፈቅድም። ግን ይሄ ልጅ የሚወጣው በ system ነው የሚወጣው። ከኤምባሲ ጋር ተገናኝቶ ግንኙነት አድርገው ልጁ የኔ ነው የሚለው ማህተብ ተደርጎ እንደዚህ በዚህ መልክ ነው የሚወጣው። አይ ደግሞ በሳንቲምም የሚሸረብ ሁኔታ አለ። በእንደዛ መልክ ነው የሚወጣው እንጂ ምንም ገሃድ የወጣ ነገር የለም። ይሄ በልጅ ወይም ልጅ ወስዳለሁ ብሎ በልጅ ምክንያት ወደ ሀገር የሚያሰማራ ወይም የሚወስድ ሰው የለም። አይ የለምም፣ ጭራሹንም አይታሰብም። ግን በህገወጥ ኖረው ለምሳሌ ተይዘው በፖሊስ ተይዘው የሚሆነ ልጅ ሲባስ ምናምን የሚባል ነገር አለ። እሱን አስጨርሰው ትኬታቸው ቆርጠው እቤት የተቀመጡ ሰዎች አሉ። እዛ እስር ቤት ሳይሆኑ እቤታቸው አሁን በዛን ጊዜ ነው። በአሁን ሰዓት ህገኛ የሆነ ሰው በቤት በኩል ቤት በሚኖርበት በቤቱ በዛ አካባቢ አግኝተውት ውሰድልኝ ብለው ካሉት እንጂ በአሁን ሰዓት የሚገኘው ሀበሻው እስር ቤት ነው። ያን የለም፣ በዛ አይገኝምም። ውሰድም ልትለው ምንም የምታገኘው information የለም። ይህን የምታገኘው ቤት የተቀመጠ ሰው ነው። በአጋጣሚ ወደ ሀገር ትኬት ቆርጦ የሆነ ሰዓት ወደ ሀገር ያሰበን ሰው ነው እንደዚህ አይነት ነገር የምታማክረው። ያማ ካልሆነ የዛን የነበረ ይህን ታሪክ በጣም የሚወራ የነበረው የዛሬ ስንት ዓመት ገደብ ተሰጥቶ ነበረ። ለ3 ወር ሊስባስ ያውጣችሁ ሀገራችሁ ግቡ ተብሎ አዋጅ ተሰጥቶ ነበር ተብሎ ነበረ። በዛን ሰዓት ነበረ ትኬታቸው እየጠበቁ 2 ወር 3 ወር ማን ነው 3 ሳምንት 2 ሳምንት ቤታቸው የሚጠባበቁ ሰዎች ነበር። በዛን ሰዓት ነበር ይህ ነገር የተፋፋመው። አሁንማ የለም እኮ። አሁን ምናልባት ቤታቸው ኢቃማ ያላቸው ሰዎች የዛሬ ወር የዛሬ ሳምንት ወይም የዛሬ 15 ምናምን የሚወጡ ሰዎች እንደዛ አይነት ሰዎች ሊገጥም ይችላል። ግን ኤርፖርት ሆነ በሆነ አጋጣሚ ኤርፖርት ሆነ ልጅ ይዘህ ለሰው የምታስተላልፍ ስትሰጥ ከተገኘህ በጣም ከባድ ነው። እንደው አያምጣውና ሳይገጥምብህ ካለፍክ እንጂ አሁንማ ቀርቷል። አሁን የለም።
ያው አጋጣሚ
እሱም ቢሆን አንተም እኮ
አደጋው ከደረሰ ማን ላይ ይደርሳል? እንግዲህ
አምባሱን ሄዶ መመላለስ ያስፈልጋል። ምስክርን
ልጁ ከተያዘ ማለት ነው። ልጁ ከተያዘበት ወንጀለኛው ማን ነው? ወንጀለኛው ማን ነው? ልጁ አጋጣሚ አያደርገውና ቢያዝበት
ልጁ ከተያዘ ወንጀለኛውማ ግልጽ የሆነ እኮ ነው። ወንጀለኛውም ግልጽ የሆነ እኮ ነው። የያዘውን እኮ ለምሳሌ ኤርፖርት የገባውን ሰውዬ ነው ወንጀለኛው። አየህ፣ ያ የሰጠውማ ከየት ይገኛል? ምንነቱም እኮ አይታወቅም። ልጁ የማን ልጁ ኢቃማ የለውም፣ ፓስፖርት የለውም፣ ምን የለውም። ህፃኑ የማን እንደሆነ እኮ አይታወቅም። ከማን ጋር ነው ያያያዙት? ያ ከሚሄደው ሰውዬ ጋር ነው ያያያዙት። ኤርፖርትማ ከሆነ ምንም ነገር የለውም ማለት ነው። Information የሚባል ነገር የለም። ነገር ግን የቤታቸው ተቀምጠው በኤምባሲ በኩል ማህተብ አስመትተው ምናምን ነገር ጨርሰው የሰጡት ከሆነ የሆነ ነገር የወጣ ከሆነ ያ የሚወስደው ሰውዬ ነው ተያዥ፣ ማንም አይደለም። ያማ ካልሆነ ወላጅ እኮ ምንም ነገር ከሱ ጋር የተያዘ ነገር የለም። ምክንያቱም አንደኛ ፓስፖርት የለውም፣ ሁለተኛ መታወቂያ የለውም፣ ምንም ነገር የለውም። የወለደበት የምንድን ነው የልደት ወረቀት እንኳን የለውም። አየህ፣ በጣም አስቸጋሪ ነው። ማን ነው የሚያዘው? ሰውየው ነው ወደ ሀገር የሚገባውን ማለት ነው።
ታዲያ እዚች ጋር እኮ የሚደርሰው አደጋ መታሰብ አለበት። ዛሬ ለብሩ ብቻ ለምን ተቀበለ ብለን መጮህ ሳይሆን ይህ ሰውየው ቢደርስበት ምን አይነት
ብሩስ ምን ያደርግለታል? ምን ያደርግለታል? ብሩስ ቢቀበል ምን ያደርግለታል?
ለሱ እኮ ይሄ ብር አጋጣሚ ቢያዝ እኮ ይሄ ብር ለሱ ምንም አይደለም፣ ምንም አይደለም።
ሁላችሁ እራት እንብላ።
ብላፊያ ብላፊያ። ሳሊያ እስኪ ዝም አልሽ አውሪ አፈናት ሀሳቧ።
አይ silent ነበር።
ነይ ከፍ በይ ኢትዮ ከፍ በይ፣ link ልኬያለሁ።
ለሲድራ መልስ ልሰጣት ፈልጌ ነው።
እሺ ልምጣ ሳሊሃ እያለችሽ ነው።
ስድራ መልስ ሰጣችኋት? መልስ ሰጣችኋት ለሲድራ?
ለማ?
አልሰጠናትም። እሷ መልስ ስጪያት። ኢትዮ እስላሚክም ትመጣለች። ቆይ መጣለች።
እሺ ስድራዬ አበሻ አረብ ሀገር መውለድ እንጂ ማሳደግ አያውቅም ብለሻል።
መልስ ስጪያትና
አረብ ሀገር እንደውም ለማሳደግ በጣም ምቹ ነው። ምክንያቱም እንደ ሀገራችን አይደለም። ፓምፐርስ ብቲ ወተት ብቲ በቃ በቂ ታገኛለሽ። እዚህ ሀገር ላይ ማሳደግ ማለት እንደዚህ ለምታሳድጊበት ነገር እንደ ኢትዮጵያ አይደለም። በጣም በቀላል ነው የምታሳድጊው። በቃ ዝንጥ አድርገሽ ዘና አድርገሽ አለባበሱም ልብስ የፈለግሽውን ነገር ዝንጥ አድርገሽ ማሳደግ ትችያለሽ። ነገር ግን እዚህ ጋር መቆየት አትችይም። አንደኛ ትምህርት የለውም። ሲቆይ እዚህ እያደገ በሄደ ቁጥር ትምህርት መማር አይችልም። ኢጋማ ከሌለው በምንም አንቺ ማስተማር አትችይም። ለራስሽ ላይኖርሽ ይችላል። እንዴት አድርገሽ ነው የምታሳድጊው? ይሄ ልጅ ትንሽ ካደገ በኋላ ግዴታሽ ነሽ ወደ ሀገር መሸኘት። የሀገሩንም ባህሪ እንዲላመድልሽ ትምህርትን መግባት ስላለበት ነው እንጂ ወደ ሀገር የሚሸኙት ወደው ሳይሆን ማንም ወልዶ ከልጁ መለየት አይፈልግም። ሳይፈልግ ነው እንጂ ወዶ አይደለም፣ ፈልጎት አይደለም። የትኛዋም እናት ከልጇ ተነጥላ ልትኖር አትፈልግም። የፈለግሽውን ነገር ሁኚ አብረሽ ከልጅሽ ጋር ነው መሞት የምትፈልገው። አንድ እናት ከወለደች በቃ ይሄን ያህል መስዋዕት ትከፍላለች እናት፣ መለየት አትፈልግም። ማሳደግ ግን የሀገሩ ሁኔታ ነው። እነሱ ከማሳደጋቸው ወይም ደግሞ ከሚያደርጉለት ነገር እጥረት አይደለም። የፈለግሽው ምንም ትንሽዬ ብትሰሪ ዝንጥ አድርገሽ ነው የምታሳድጊ በፈለግሽው ነገር ማለት ነው። ግን ችግሩ ማስተማር የለም። ባደገ ቁጥር ደግሞ ህጋዊ መሆን ይፈልጋል። ስለዚህ ይሄ ነው ያለው ነገር። ተመልሶልሻል ብዬ አስባለሁ። እንኳን ደህና መጣሽ ልዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? እንዴት አመሻችሁ?
አልሐምዱሊላህ ደህና ነን። እንኳን ደህና መጣሽ።
ሳሊያ ስላለች ነው የመጣሁት። ጓደኛዬ ስላለች ማን ከማን ያንሳል ብዬ።
እንኳን ደህና መጣሽ። እኔም ስለመጣሽ ደስ ብሎኛል። Link ስትይ ልወርድ ነበር፣ ግን link ስትይ ነው የቆየሁት። እንዴ ሳሊሃ መውለድ ብቻ
ሳሊሃዬ ጥያቄ ሌላ ጥያቄ አለች መልሽላት።
አዎ እሺ፣ መውለድ ብቻ ምንድን ነው ትርጉሙ አልኩሽ እኮ እዚህ ጋር ያሳድጋሉ። ግን አንደኛ ይዘሽ መግባቱ ትልቅ ነገር ነው። ግን ይዞ የሚገቡበት ነገር ያስፈልጋቸዋል። ሂደሽ የሰው ቤት ጥገኛ ልትሆኝ ነው ወይ? እዛ ያለሽበት ሁኔታ ነገሮችን አስተካክለሻል ወይ? ዝም ብለሽ ገብተሽ የት ነው የምትወድቂው? አንቺ ልጅሽን ልከሽ ትምህርት የሚያስተምርልሽ አካል ካለ እዛ ያስተምርልሻል። አንቺ የምትፈልጊውን ነገር አዘጋጅተሽ ለልጅሽ ትሄጃለሽ። በቃ እንደዚህ ይመስለኛል።
አዎ ትክክል። አዎ ሳሊሀዬ ምንድን ነው መውለድ ብቻ ምንድን ነው ትርጉሙ? እንዴ መውለድ እኮ ትርጉም አለው እንጂ እንዴ ምን ነካሽ? ሲድራ ነው። ልጅ እኮ ሪዝቅ ነው። ምን ማለት ነው? እንዴት ልጅ እኮ በጣም ትልቅ ጸጋ እኮ ነው። ምናልባት አልወለደችም ሊሆን ይችላል፣ አይታወቅም። ልጅ እኮ በጣም ኒዕማ ነው ልጅ። ከዚህ በላይ ምንም ማለት አልችልም። ለማንኛውም ሁላችሁም ከልብ ነው የማመሰግነው ከታች ያላችሁ ማለት ነው። የዘይኑ ቤተሰቦች እነ መግፊራ አሉ፣ እነ ቀድሪያ ውልክፋለች እና ሉሉም ሁላችሁንም ከልብ አመሰግናለሁ።
ዘሙ እኛም ከልብ እናመሰግናለን ወንድማችን ለሀሳብ አስተያየት በጣም ከልብ አመሰግናለሁ።
እኔ አዎ ዘሙ
እኛ ትንሽ እንወያይበታለን።
አዎ እኔ ዘሙ እባላለሁ።
ተኛለሁ እያልክ ነው። መጀመሪያ እንቅልፍ ይመጣል እያልክ ነበር። እንደውም ሁለት ልጆች ያለን እያለች ነው ስድራ።
አዎ ነገሩን ስላናደደኝ ነው አዎ የቆየሁት እንደዚህ እና ሁላችሁም ከልብ አመሰግናለሁ። እሺ ምናልባት ያስከፋኋችሁ ካላችሁ አውፍ በሉኝ፣ እኔም አውፍ ብያችኋለሁ። እንግዲህ ይኸው ነው።
እራት ሳይበላ እንዳትወጣ ዘሞ።
ራስ አትበላ እንዳትወርድ እያለች ነው።
አዎ ጀዛከላ ተቁም። አንተማ መቼም እያስታወስከኝ ነው። እንግዲህ ጀዛከላ መቼ ብድርህ መቼ እንደምከፍል አላውቅም። እንግዲህ አንተ ብድር በጣም ብዙ ሞልቶብኛል። በነገራችን ላይ
ምኑን?
የምን ብድር?
አረ እንዴ፣ አረ ሞልቷል እንጂ አንተማ ብድር ሞልቶብኛል። እኔ መቼ እንደምከፍልህ አላውቅም። በጣም መልካም ሰው
የሚያደርገው ነገር የለም እኮ።
በጣም መልካም ሰው ነህ። አላህ ይጨምርልህ።
ወያክ ኢንሻአላህ።
ቻው። እሺ፣ ለማንኛውም ደህና አደሩልኝ። Bye።
ባለትዳር እስከሆነ ድረስ የትም ቦታ okay ላይ ልጅነት መውለድ ነው እያለች ነው እንግዲህ እህታችን። ባለትዳር እስከሆነ ድረስ አዎ፣ በህጋዊ መውለድ አሪፍ ነው። ህገወጥ ግን ወደ ሀገራችን መሸኘትም የለበትም። እቲ እንኳን ደህና መጣሽ።
ልዩ አውሪ።
እስኪ አንቺ ደግሞ ሀሳብ ስጪ።
ላውራ እንዴ?
አታውሪ።
አውሪ አውሪ አውሪ፣ አፈንሽ አይደል?
ርዕሳችሁ ይመስለኛል ልጅ ይዘው ለሚሄዱ ብር መቀበላቸው ተገቢ አይደለም አይነት
እንደዛ አልነበረም። በነገራችን ላይ እንደዛ አልነበረም። ነገርየው በይቅርታና በማስፈራራት ዙሪያ ነበረ። ይቅርታና ወይ በማስፈራራት ዙሪያ ነበረ። ይቅርታ የተጠየቀበት ወይ ደግሞ መሳደብ የመጣበት ዙሪያ ላይ አንስቶ ነው ወደዚህ የመጣ ነው ማለት ነው። እና እስኪ ቀጥይ በዚህ ላይ አንቺ ባለሽ።
መሳደብ ድምጽ ይቆራረጣል።
ይመጣልሻለሁ ብሎ ማስፈራራት እና ይቅርታ መጠየቅ፣ ይመጣልሻለሁ ብሎ ማስፈራራት እና ይቅርታ መጠየቅ ዙሪያ ነበረ። በዛው መሀል ላይ ችግሩ ወደዚህ ያገናኘዋልና በልጅነት ዙሪያ ደግሞ ያው በዛ ላይ ትንሽ በምላስ ዙሪያ የተነሳ ወደ ልጅ መጥተናልና እስኪ ሀሳቡን ትንሽ በልጅ ላይ አውሪ በይ የምትይ።
እኔ እስካሁን ከታች ሆኜ የሰማኋችሁ የነበረው ልጅ ይዘው ወደ ሀገር ቤት የሰው ልጅ ይዘው በሚሄዱ ጊዜ ብር የሚቀበሉ አሉ። እግረ መንገዳቸውን ስለሆነ የሚሄዱት ብር ባይቀበሉስ ምን ችግር አለው የሚል ነገር መሰለኝ የሰማኋችሁ ማለት ነው።
አዎ።
እና እኔ በዚህ ላይ ነው የሆነ ነገር ለማለት ፈልጌ የመጣሁት። ብር ለምን ይቀበላሉ ማለት ይሄ ነገር እግረ መንገድን ምንም አይነት risk ሳይኖረው እግረ መንገድን ስለሄድክ ብቻ ይዘው የምትሄደው ነገር አይደለም። በጣም ብዙ risk ኦች አሉት። አንደኛ የእኔ ልጅ ነው ብለህ ብዙ ነገር አድርገህ ኤምባሲ የሚያልቅ ነገር አለ። ሁለተኛ ደግሞ የሰው ልጅ የሆነ ነገር ቢሆን ይህን risk ሁሉ ወስደህ ነው ያንን ልጅ ይዘህ የምትሄደው፣ ማለት እቃ አይደለም ይዘህ የምትሄደው፣ እዚህ ጋር ልጅ ነው። እና በጣም ብዙ ነገሮች ሊገጥሙ ይችላሉ። ብዙ ነገር አለ ማለት ነው። ይህን ነገር ሁሉ ተቋቁመህ በጥንቃቄ እዚህ ጋር ራሱ ኤምባሲ ነገሮችን ለማስጨረስ መመላለሱ ይሄ ራሱ ትልቅ ነገር ነው። እንደዚህ ዝም ብሎ ነገር አይደለም። መንገድህ ላይ ስትሄድ የሆነ የተቸገረ አገኘህና እግረ መንገድህን እረዳኸው አይነትና ይሄ የተለያየ ነው። ግን እኔ እዚህ ጋር የምቃወመው ብር መቀበላቸውን ሳይሆን በጣም ብዙ ብር የሚጠይቁ አሉ ማለት ነው። ሴትየዋ ወይም ሰውየው በጣም ችግረኛ እየሆኑ እያዩዋቸው ግን ብዙ ብር የሚጠይቁ አሉ። ያ ብር ትንሽ መጠኑን ቢቀንሱት የሚል አስተያየት ነው እንጂ ያለኝ ጭራሽ እግረ መንገድ ነው ምንም ብር ባይቀበሉስ ይዘው ቢሄዱስ የሚል እንትን የለኝም። ቢቀበሉ ማለት እዚህ ጋር ያም ሰው ፈልጎ ነው የሚልከው፣ ለጥቅሙ ነው የሚልከው። ምክንያቱም የሚፈልገው ነገር ስላለ እዚህ አንዳንድ ነገሮችን ማስተካከል ልትፈልግ ትችላለች። ያን እስከምታስተካክል ለልጇ፣ ልጇ ደግሞ ቤተሰቦቿ ጋር እንዲቀመጥላት ትፈልጋለች። ለልጇ የምትከፍለው የምታደርገው ነገር ነው ይሄ ማለት ነው። ስለዚህ ብርም ልትከፍል ግድ ይላታል። ብር ብትከፍል የምትጎዳው ነገር የለም። ብር ከፍላ ልጇን የምትፈልግበት ቦታ ማድረስ ነው። ይሄም ለልጇ የምታደርገው አንዱ ነገር ስለሆነ ብር በመክፈሏ ቅር ሊላት አይገባም። ግን ይዘው የሚሄዱ ልጆች ደግሞ ከልክ በላይ ምናምን ብሩን ባያበዙት ያው በመጠኑ ትልቅ ነገር እኮ ነው ይሄ ራሱ ተቀብለህ ልጅ ይዘህ መሄድ ይሄ ራሱ እኮ ትልቅ እርዳታ ነው። ብሩን ተውት፣ ብር እኮ ብር ነው። ብር መጠቀሚያ ነው። ለምትፈልገው ነገር ትጠቀምበታለህ። ይሄ የምትፈልገው ነገር ነውና ከፍለህ ልጅህን እዛ ቦታ ታደርሳለህ። ግን ትልቁ ነገር ይሄን risk ኡን ወስደው ልጅ ይዘው የሚሄዱት ይበልጣሉ ማለት ነው ከብሩ ይልቅ ማለት ነው። ብር መስጠት በጣም ቀላል ነገር ነው። ግን ይሄን ኃላፊነት ወስደው ያንን ልጅ የተባሉበት ቦታ ላይ ማድረስ በስነ ስርዓቱ ይሄ ትልቅ ነገር ነው፣ ከብርም በላይ ነው። እና አስተያየት ቢያደርጉላቸው በጣም ብሩን ባያበዙባቸው፣ የተቸገሩም ስላሉ ሳይቸግራቸውም እያላቸው ብቻ እነሱ መግባት ስላልፈለጉ ልጃቸውን የሚልኩም አሉ ሳይቸገሩ ማለት ነው። እዚህ ጋር ደግሞ መስራት ትፈልጋለች፣ ልጅ ይዛ ቁጭ ብላ የተቸገሩ አሉ፣ እንደዛም ሆነው የሚልኩ አሉ። ቢያንስ ለነዛ አስተያየት ቢያደርጉ የተወሰነ የሚል ሀሳብ ነው ያለኝ እንጂ ብር መቀበላቸው ነውር አይደለም ነው እያልኩ ያለሁት። ማንኛውም ሰው ስራ ሰርቶ ብር ያገኛል አይደለ?
አዎ እንግዲህ እህታችን
ይሄም ስራ ነው።
እህታችንም comment አስቀምጣለች።
አዎ
እህቶቼ ወንድሞቼ ትላለች፣ እናንተ ብትሆኑ እቃ አይደለም የሰው ልጅ ይዛችሁ ሀገር ታቋርጣላችሁ ብላ ጠይቃቻቸው እና ለእናንተ ጥያቄ ለሁላችንም ጥያቄ ነው። እሞ ዩሱፍ።
እኔ አሁን ማለት ነው እኔ ራሴ ሀገር ቤት የምገባ ብሆን እዚህ ጋር የተቸገረች እህት ብትኖር እውነት ለመናገር በጣም ለሞላቸው ለተረፋቸው ምናምን እኔ ልጃቸውን ይዤ አልሄድም፣ ራሳቸው ይዘው ይሄዱ ነው የምለው። ግን ምንም የሌላቸው በቃ ባላቸው በሆነ ምክንያት ተይዘው ሀገር ገብቶ እዚህ ጋር እነሱ ደግሞ የትራንስፖርትም የሌላቸው እህቶች አሉ። ልጃቸውን ልከው የሆነ ነገር መስራት የሚፈልጉ ማለት ነው።
ልዩ እኔ የምለው እነሱን ነው።
እና የእንደዚህ አይነት እህት ልጄን ይዘሽልኝ ሂጂ ብትለኝ እምቢ አልላትም። በጣም risk አለው። በጣም ከባድ ነገር ነው። የሰው ልጅ የሆነ ነገር ቢሆንም አንተ ነህ ተጠያቂነቱ። በቃ ወድጄ ነው የላኩትና ምንም ማድረግ አልችልም ብሎ በቀድር እንኳን የሚያምን ሰው የለም በአሁኑ ሰዓት ማለት ነው። በቃ ተጠያቂ ነው የሚያደርግ።
እውነት ነው።
ግን ይሄን ኃላፊነት ወስደ ነው የሰው ልጅ ይዘህ የምትሄደው። ትልቅ ነገር ነው ይሄ ከምንም በላይ። ግን ያው ለእነሱ ደግሞ ችግራቸውን አይተህ ይሄን ነገር ልትረዳቸው ትችላለህ። እና ብር መቀበሉ ምንም ነውር የለውም።
እሺ ልዩ አንድ ጥያቄ
አይብዛ እንጂ ማለት ነው።
አንድ ጥያቄ እሺ ብሩን ተቀበልሽ አንቺ የልጁን ርስ በቃ በሱ የሚመጣበትን ነገር ሁሉ ኃላፊነት ወስደሽ ይዘሽ ሄድሽ። አላህ አያርገውና ልጁ የሆነ ነገር ቢሆን እና እዚህ ጋር አንቺ ተጠያቂ ብትሆኚ ብሩን ትከፍያለሽ ነው? ያ ብር ላንቺ እንድትከፍዪ ይበቃሻል?
No፣ እንደዛ እኮ አይደለም ሳሊሃ፣ ከዚህ ጋርማ አታገናኙ።
እኮ
ልጁ ልጁ ችግር ደረሰበት ልጁ እና risk ወስደሽ እኮ ነው የሰው ልጅ ይዘሽ የምትሄጂው።
እና risk ኡን ወስደሽ ስትይ እኮ ነው።
እና ይሄን ሁሉ risk ወስደሽ ነው እኮ የሰው ልጅ ይዘሽ የምትሄጂው። ግን ቢከፍሉ እዚህ ያሉት ቢከፍሉ ምንድን ነው ችግሩ? ይሄንን risk ወስዶ ይዞላቸው ለሄደ ሰው የተወሰነ ብር ቢሰጡ ምንድን ነው ችግሩ ነው እኮ ነው እያልኩሽ ያለሁት።
እነሱ ችግር የለውም። እኛ አሁን እያልን ያለ ነው ለተቸገሩ የልጁ አባት እስር ቤት የሆነ ሰው እስር ቤት ለረጅም ጊዜ ተቀምጦ እናት ደግሞ ቤት ልጇን ይዛ ለረጅም ጊዜ የተቀመጠች እንደዚህ አይነት ሰዎቹ አስራ ምናምን ሺህ ይጠየቃሉ ወይ? እነዚህ ሰዎች ቢቀንሱላቸው ወይም ደግሞ ምን ችግር አለው?
እኮ እኔም እኮ ብሩ መጠኑን ይቀንሱ ነው።
እግረ መንገዳቸው ይዘው ቢሄዱ።
እኔም እኮ መጠኑን የብሩን መጠን ይቀንሱ። አስራ ምናምን ሺህ ብር እኔ አልሰማውም በነገራችን ላይ እስካሁን።
በቃ እኛም ያለ እኔ ይኸው እንትና ዙዙ ጠይቂያት።
ግን መጠኑን ይቀንሱ።
ዙዙ አሁን ልጇን የላከችው እንደዛ ነው። ዙዙ የሁሴን ባለቤት ሁሴን አሁን ለ6 ወር ነው እንደዛ አካባቢ እስር ቤት ነበር። እሷ ከልጅ ጋር እየተከራተተች ነበር። ግን ያው በቅርብ ጊዜ የላከችው በጣም ብዙ
እኔ እንጃ እኔ አላውቅም። እኔ ባለሁበት ቦታ ላይ ቢያንስ ትልቁ 3,000 ብር ነው። አንድ ልጅ ይዞ ለመሄድ 3,000 ብር ነው ሲከፍሉ ያየሁት።
ኧረ አስራ ምናምን ጠይቂያት
ይሄም ግን ብዙ ነው ብዬ ነው እኔ አሁን እየተከራከርኩ ያለሁት። ይሄንንም ቢያንስ ወጫቸውን ከሸፈኑ የአየር ትኬት ምናምን እንደዚህ ከቻሏቸው በቂ ነው የሚል እንትን ነው ያለኝ ማለት ነው። ድሮም ሁሌም የምከራከረው እዚህ እናንተ ጋር ብቻ ሳይሆን ሁሌም ይሄን ጉዳዩን ሳይ ምናምን እንደዚህ አይነት ነገር እናገራለሁ።
አይ ይሄ ቀላል ነው።
ግን እዚህ ጋር አሁን አንቺ ልጁ
2,000 3,000 ምንም ማለት አይደለም።
ከሄደልሽ ምናምን ስራ ትሰሪያለሽ፣ በዛው cash እንትን ላትከፍዪ ትችያለሽ፣ የለሽም ሊሆን ይችላል። ግን በቃ የሆነ አንቺ ሰርተሽ ስታገኝም ለዛ ሰው ባለውለታሽ ነው ከምንም በላይ የሆነ ነገር ልታደርጊ ትችያለሽ። ምንም ችግር የለውም። ይሄ ብር መቀበሉ እንደ ሀራም የሚታይ ነገር አይደለም ብዬ ነው እኔ የማስበው። አይብዛ እንጂ ማለት ነው።
ደግሞ አይቻልም፣ ሀራም ነው፣ አይቻልም። እንደ ሀራም ይታያል፣ አይቻልም። አንቺ ልጅሽን ያልሆነ ልጄ ነው ብለሽ ነው ፈርመሽ እዛ ጋር ገብተሽ ልጅ ይዘሽ የምትሄጂው። አይቻልም።
እኮ ይሄ እኮ ከሁለቱም በኩል ነው።
የሰው ልጅ ነው በቃ ከሁለቱም
ይሄማ ውሸቱማ እንዳለ ሀራም ነው፣ ግን ያችም ዋሽታ ነው። ከሁለቱም በኩል ነው ይሄ።
አዎ አስቸጋሪ ነው። ግን እኔ የምለው አይቀበሉ አይደለም። እኔም እያልኩ ያለሁት ምስኪኖቹን አባታቸው እስር ቤት ሆነው
እኮ ባይቀበሉም እኮ ብር ባይቀበሉም ዋሽተው ነው አይደል እንደ ይዘው የሚሄዱት። መቼም ብር
አዎ
Okay፣ እህታችን እንዲህ ትላለች፣ እሙ ሲሃም ዩሱፍ ማለት ነው።
ብሩ ሌላ ጉዳይ ነው።
ከዚህ ሁሉ እናቱ ምንም ከሌላት እርዳታ ብር ለምና አብራ ብትገባ ነው ይሻላል ብዬ አስባለሁ በማለቷ ነው። ብዬ ነኝ እያለች ነው። ባይ ነኝ ብላለች።
እንደዚህ አይነት ችግሮች
አንዳንዶች
ከሌላት ራሱ ለምና ራሷ ከልጇ ጋር።
እኮ በጣም ብዙ እኮ ናቸው። በተለይ በአረብ ሀገር ላይ እንደዚህ አይነት ችግሮች በጣም ብዙ ናቸው። አንድ ሰው ወይም ሁለት ሰው ብለህ እንደዚህ አዋተህ ችግሩን እንትን የምትለው ነገር እኮ አይደለም። በጣም ብዙ ሰው ነው እንደዚህ አይነት ሰው። ኤምባሲ የሆነ ነገር ለማስጨረስ ስትሄድ በጣም ብዙ ህጻናት ነው የምታየው እና ለስንት ሰው እርዳታ ይሰበሰባል።
እና እዚች ጋር አንድ comment እንትን አልፍን የማይታለፍ comment አለና አስፈራርቶ ብር ተቀበለ ሲባል ሲያዝ ሊጠይቁ ችግር የለውም ስትሉ አልገባኝም ብለዋል። እንደዚህ ብለናል እንዴ? አላልንም እኮ።
ማለት ምን ማለት ነው?
Okay አባባላቴ ነው። ትክክል ነህ።
ዘይኑ ዋትስአፕ
አንብብለት። ይኸው ማለት በነፃ ይዞ ቢሄድ ለምትሉ ሰዎች ማለት ነው። ቢያዝ ችግሩ ላይ ያው እዚህ ጋር አንብቢ። እስኪ link በዋትስአፕ ልኬለት ልምጣ።
አልገባኝም። እኔ የጻፈችው ነገር
ይኸው አይደለም፣ እዚህ ከፊት ለፊት ጭኛለሁ እኮ የልጅ ማሄር ቱ የሰንኩራ
እኮ አስፈራርቶ ብር ተቀብላ ሲባል ዘይኑ ቢጠይቁ ችግር የለውም ስትል አልገባኝም። እኔ ራሱ ጽሁፉ አልገባኝም ምን ለማለት እንደፈለኩ። አስፈራርቶ ብር ማን ነው የሚቀበለው?
No፣ አስፈራርቶ አላልንም እኮ። እኛ ያለው አሁን ለምሳሌ ሳሊያ እንዳለችው አሁን በተቸገሩ ሰዎች ላይ ብር ባንቀበልና በስምምነት ማለት ነው እርዳታ ለእነሱ እርዳታ በማድረግ ነፃ ይዘንላቸው ብንሄድ የሚል ሀሳብ ነው ያላት እንጂ አስፈራርቶ ተቀበል ማለት አይደለም።
አዎ፣ አስፈራርቶ ሳይሆን ረጅም ጊዜ እስር ቤት ያሉት አባታቸው እስር ቤት ሆኖ እናታቸው ልጅ ይዛ የተቀመጠችው አስራ ምናምን ሺህ ባይጠይቁ ቢያንስ እንኳን እሷ ባላት
እስኪ Hi በለኝ፣ በዋትስአፕ hi በለኝ፣ link ልላክልህ፣ ሀሳብ እንሰጣለን። Hi በለኝ።
ላክለት።
ልኬለት ልምጣ link።
እና እነሱን ነው ብር ተቀብለው እንትን ቢሉ ጥሩ ነው የምንለው።
አብሮ ተወያዩ ተወያዩ።
ትንሽ ይሄን ያህል አይደለም። አንድ ሰው ቤት ተቀምጦ አስራ ምናምን ሺህ ለምኖ እንደገና እነሱ ይዞ እንዲሄድ ማድረጉ እሱ ነው ትንሽ የሚከብደው እንጂ ሙሉ በሙሉ ብር ትተው ይሄዱ አይደለም። ምክንያቱም እነሱም ብዙ ነገር ነው ያለባቸው ይዘው ሲገቡ፣ በተለይ እስር ቤት ይዘው የሚገቡ ከሆነ ረጅም ጊዜ ስለሚቆዩ የልጅ ጽዳት አለ፣ ልጅ መያዝ አለ፣ እናቱን ይፈልጋል፣ ያለቅሳል ምናምን፣ ያን ሁሉ መቋቋም አለ። እዚህ ላይ ቢቀበሉም እኔ አልቃወማቸውም። ለምን ተስማምቶ የሚያደርጉት ሰዎች ናቸው። ሁለቱ አካል ያላቸው ሰዎችም ቢሆን ለለውጥ ነው የተቀመጡት። ልጃቸውን ወደ ሀገር እንዲወስድላቸው ደግሞ ሰው ግዴታ ያስፈልጋቸዋል። እኔ እያልኩ ያለሁት ግን በጣም ለተቸገሩ ወገኖቻችን ነው። እንደዚህ አሁን ቅድም የጠቀስኩላችሁ ልጅ በቃ እንደዛ አይነት ሰው አለ ተቸግሮ። አሁን እኔ የሰፈሬ ልጅ ራሱ ከሶስት ልጇ ረጅም ጊዜ ነው ከመጣች፣ እኔ አላቃትም ከሀገር ስትወጣ የጎረቤቴ ልጅ ናት። እና የሶስት ልጅ እናት ሆና ረጅም ጊዜ ቁጭ ብላለች እዚህ። መጨረሻ ላይ ግን አሁን በሰው እጅ ነው በቃ ልጆች እንዴት ላስገባ እርዱኝ አልችልም ብላ ወደ ህዝብ የወጣችው። እና በጣም ከባድ ነው። ይህን ያህልም ነገር የሚያስኬደው ረጅም ጊዜ ስትቆዩ ነው። ምክንያቱም ታባክናላችሁ ገንዘባችሁን ለቤተሰብ ለዘማድ አዝማድ ትሉና ባዶ ቀርታችሁ መጨረሻ ላይ ልመና ትወጣላችሁ፣ ሰው ፊት ትወጣላችሁ። ለራሳችሁ መጀመሪያ ቅድሚያ ስጡ። ቤተሰብ እየረዳችሁም ቢሆን የሆነ ነገር ለራሳችሁ ወደ ውጭ እንዳትወጡበት፣ ወደ ልመና እንዳትወጡበት ጥረት አድርጉ። ረጅም ሰዓት በስራ ነው። እኔ አሁን እቺ ሴትዮ ወላሂ አላቃትም። እኔ ከሀገር ስትወጣ ልጅ እያለው ነው የወጣችው። ረጅም ጊዜ ነው። አስቡት፣ ሰርታ ለቤተሰቦቿ ለምኗ በቃ ዘር ማንዘር አልቀራትም። ግን አሁን በልመና ሀገር ልትገባ በጣም ከባድ ነው። ከእንደዚህ አይነት ተጠንቀቁ እና አብሽሩ። ዝም አላችሁ። ልዩ አውሪ እዚህ ላይ link ስልኬ link አይጭንም። በዋትስአፕ ላክለት። ይገርማል። በዋትስአፕ ላክለት ለማሄር። ቆይ ምኑ ነው የሚገርመው? ልዩ የት ገባሽ? ወይ comment ጻፉ ወይ የሌላችሁ አውሩ። ዝም ዝም አላችሁ እኮ። አላህ ይርዳቸው አቦ ብላለች። አሚን። አላህ ይርዳቸው፣ አላህ ይድረስላቸው፣ ለእኛም አላህ ይድረስልን። እና በተለይ ረጅም ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ዜኑ የት ገባ?
ውይ ለካ ሁላቸውም ጥሎን ወርዷሉ። በቃ አንተ ቁጭ በል እኔም ልውረድ።
ላ እኔ ከአንቺ ጋር ለመቀመጥ ፈልጌ ነው መጣው።
ኧረ እኔ እፈራለሁ።
አትፍራ።
እ
አትፍሪ። ለምን እኔንም ማን ነው የምፈራው?
አንተን።
እኔ ሰው ነው እኮ፣ ምን ከእኔ ምን ትፈራለሽ?
አንተን። አይ ሰው ብትሆንም
መጣ መጣ በኮረኮንች ከች ብለዋል።
እሰይ እንኳንም መጣ።
ትንሽ
ጣላችኋችሁ እንዴ? Okay መጣ፣ እንግዳ መጥቷል። እንግዳ ይዤላችሁ መጣሁ።
በቃ ልወርድ ነው። እሺ ዘይኑ መልካም አዳር።
ቆይ ሀሳቡን ተቀበይና ትወርጃለሽ።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
ማን ናችሁ? እንዴት ነው?
አልሐምዱሊላህ እንደምን አላችሁ?
አልሐምዱሊላህ ሰላም ነው።
ውይይታችሁ መጀመሪያ ላይ እንትን አይደለም ነበረ፣ ያኔ የምትወያይበት ዙሪያ አልገባኝም ነበረ። ከዛ በኋላ ነው ገባኝ። አሁን ደግሞ ሌላ ነገር የምትናገሩ አየሁ። እስከ 15,000 ምናምን የሚቀበል አለ እያላችሁ ነው። እንዴት ነው ይሄ ነገር?
አዎ እንደዛ ነገር አለ። አስራ ምናምን ሺህ የሚቀበሉ ሰዎች አሉ። ማሄር እንኳን ደህና መጣ።
እንኳን ደህና ቆያችሁ። ትክክለኛ የሚወስዱ ሰው ነው
ለአንድ ልጅ ነው አስራ ቤት
ወይስ እንዴት ነው?
ኧረ አይደለም፣ ኧረ የኔ አይደለም። እኔ የሆነች ልጅ ልካ አይቻት ነው እንደዛ ስትል።
ለአንድ ልጅ ነው። የስንት ልጅ ነው አስራ ቤት የሚጠየቀው?
ለአንድ ልጅ፣ ለአንድ ልጅ ነው እንጂ አንድ ልጅ ነው ያላት።
አይ አስራ ቤት ሰጥቶ ለምን ይዤ አልገባም እናቱ?
ማህርዬ እንኳን ደህና መጣ ወንድሜ።
አስራ ቤት እኮ አስራ ቤት እኮ ኢትዮጵያ 150 ይጠጋል።
ምን 15,000 ብር ከተባለ እኮ በዚህ ጊዜ 5,000 ሪያል 100,000 ብር ነው፣ 300,000 ብር ነው እንዴ!
ይሄ እኮ ትክክለኛ መሆኑን እርግጠኛ አድርግ ሳሊሃ።
አሁን ምን አለ መሰላችሁ፣ ትክክለኛ ሳኡዲ ላይ አንድ ሰው የአንድን ሰው ልጅ ይዞ የሚሄድበት የብር መጠን ከ2500 እስከ 3000 ብር ባለ ነው።
እስከ 5,000 አለው፣ እስከ 5,000 አለው ሰምቻለሁ እኔ።
እኛ አሁን እስከ ዛሬ ድረስ ጅዳ ላይ የምናውቀው
በፊት ነው በፊት ነው እሱ፣ በፊት ነው እሱ።
እስከ 3000 ነው።
በፊት እስከ 5,000 አምባስ ሄዶ ወረቀት ምናምን አውጥቶ ይዘው የሚሄዱ አሉ በ5,000።
እኔ እስከ ዛሬ ከ3000 በላይ አልሰማሁም። ገና አሁን አስራ ምናምን ሺህ ብር እያላችሁ ነው። ይሄ 15,000 ብር የሚቀበል ሰው ግን ትክክለኛ ሰው አይመስለኝም። ስለዛ መጀመሪያ ላይ ልጁን ልጅ
ትክክለኛ አይደለም እሱ። በወሬ ነው እኮ የሆነ ነገር ስም ለማንሳት ብሎ ነው እኮ፣ ትክክል አይደለም። ይሄም እርግጠኛ ይሄ አስራ ቤት መሆኑን እንጃ ሰምቼ አላውቅም እኔም።
አይ እኔ ትክክለኛውን ነግራችኋለሁ፣ ግን አስራ ምናምን ሺህ ብላኛለች የሁሴን ባለቤት ማለት ነው።
እንግዲህ
የሁሴን ሁሴንም የምታውቁት ሁሴን ቲዩብ ታውቁታላችሁ። እሱ ተይዞ ነበር ረጅም ጊዜ ወደ 6 ወር ምናምን ታስሮ ነበርና ባለቤቱ እዚህ ነበረች፣ የልጅ እናት ናት። እሷ እንደዛ ይሄን ያህል አስራ ምናምን ሺህ ብላኛለች። ያው አስራ ስንት እንደሆነ ግን ጠይቅ።
ሳሊያ ሳሊያ እሷ እኮ ለለመና ብሎ ነው እኮ ይሄ አለች እኮ፣ እውነተኛ አይመስልም።
ለምን?
አንድ ልጅ አስራ ቤት ለምን አትገባም እሷ ይዘ ልጁን?
እሷማ ምን ይዛ ትገባለች? ግን ይሄ ነገር አዎ ይዛው ብትገባ እንደውም ተበድራ ከራሷ አልነበራትም፣ ከሰው ተበድራ ነው ይሄንን ነገር ያደረገችው የላከችው። ግን ወይ የምትገባበት በቂ ሁኔታ ወይም ያሰበችው ነገር ሊኖር ይችላል። ነገ የተሻለ ብር ሰርቼ ይዛለሁ ብላ አስባ ሊሆን ይችላል። አላቅም። ግን እንደዛ ብላኛለች። እኔ እንደዛ ነግራኛለች።
እሷም እኮ ካላ እጅ ወጥቷል። እሷ ርስቁ ያለ እጅ መሆኑን ረስታል። ልጁን ልኮ እዚህ ሰርቼ አድጋለሁ ብለሽ አይደል? ነገ ከተያዘ እሳ
ፈረጅ አንድ ምን አለ መሰለ፣ አሁን ስለ ልጅቷ በልጅቷ ጫማ ሆነን መናገር አንችልም። ልጅቷ እዚህ የለችም። ስለዚህ ሌሎች እህቶቻችንም አስራ ምናምን ሺህ ከተጠየቃችሁ ራሳችሁ ሀገራችሁን ገብታችሁ የምትለወጡበት የምትሰሩበት ብር ነው።
ተኩማ silent አድርገው ማንጋ ሰላት ምሰገደው እኔ ጋር ነው።
Silent አድርጉ አንዳችሁ።
Silent አድርገን
ሳሊህ አንቺ ጋር ነው መሰለኝ። Okay
አይዋ።
ማን ጋር ነው?
እሺ፣ አውራ ማሂር እያውራ፣ ማሂር እያውራ።
ስለዛ ሌሎችም እህቶቻችን እንዲህ አይነት ነገር ከገጠማችሁ አስራ ምናምን ሺህ ብር ከምትከፍሉ ልጆቻችሁን ይዛችሁ ወደ ሀገር ብትገቡ የተሻለ ነው። ሀገር ላይ ባላችሁ ነገር ሰርታችሁ ራሳችሁን መለወጥ ትችላላችሁ። አሊያም ልጅን ይዤ እሰራለሁ ካላችሁ ልጃችሁን ይዛችሁ መስራት ወይም ደግሞ ትክክለኛ የሀገራችሁን የሰፈራችሁ ሰው የሚል ሰው ካወቃችሁ በዛ ሰው ከ2000 እስከ 500 እስከ 3000 እስከ 4000 ብር ሊደርስ ይችላል። በትክክለኛ ሰው መሸኘት ትችላላችሁ። መሸኘት ደግሞ ዝም ብሎ ለብሩ የወሰደ ሰው አንደኛ ልጃችሁን ጥንቃቄ አይጠብቅለትም፣ ትልቅ ጉዳት ሊደርስበት ይችላል። የምግብ እጦት ብዙ ነገር ይደርስበታል። የስነ ልቦና ጫና ሁሉ ይደርስበታል ማለት ነው።
ብዙ ነገር ብዙ ነገር ህፃን ልጅ ሲሆን ብዙ ነገር ያስፈልገዋል እኮ እንዴ።
ያንን ስለሆነ ጥንቃቄ ማድረግ ነው።
እኔ ቅድም እያልኩት ነው።
ወይንም ከባሎቻችሁ ጋር ተመካክራችሁ መጀመሪያ ላይ ካረገዛችሁ በኋላ ሀገር ገብታችሁ እናት አባታችሁ ጋር መውለድ፣ ከወለዳችሁም ደግሞ አንደኛውን ልጅ ይዛችሁ ሁለተኛ ልጅ ካረገዛችሁ ከዛ በኋላ ሁለቱንም ይዛችሁ በአንድ ላይ ሀገር ለመግባት መሞከር መቻል አለባችሁ። ሰው ጋር ሸኛለሁ የምትሉት ነገር ለልጆቻችሁ በጣም ከባድ አደጋ አለው ማለት ነው። በዚህ ነገር በጣም አስምሩበት። ይሄንን ነው የሚለው እኔ እንግዲህ።
አዎ በጣም ደስ የሚል ሀሳብ ነው።
አዎ ሁላችሁም እንደዛ ነው የምንለው።
እኛም እያለን ያለ ነው ይሄ ነው። ለምሳሌ አንተ ይህ ልጅ ስትል ሻንጣ ቢሆን አንድ ቦታ ካስቀመጠው ይቀመጣል፣ ካስቀመጥከው ማለት ነው። ልጅ ሲሆን ብዙ ነገር ያስፈልጋል፣ ሊርበው ይችላል፣ ፓምፐርስ ልትቀይርለታለህ፣ ብዙ ነገር ያስፈልገዋል።
ባለቤቴ እምቢ ብሎ እዚህ የወለደች ናት።
ገባ?
እንዴት ላደርግ? እ
እዚህ አትግባ፣ እዚህ አትግባ።
እምቢ አለች እኮ እዚህ እወልዳለሁ አንተን ጥዬ አልሄድም እያለች እዚህ የወለደች ናት። ዱአ አድርጉ፣ ዱአ አድርጉ።
ሴቶች አዎ እንደዛ ይላሉ። ምክንያቱም እንደዛ የሚሉበት አንደኛ ትልቅ point አለ። ይሄ point ደግሞ ምንድን ነው? ባሎች ሚስታቸውን ሀገር ከሸኙ በኋላ እሷ እንኳን ሳትወልድ እዚህ ሌላ ሴት ያገባሉ። ይህንን ችግር ነው እንዳይሄዱ የሚያደርገው። ይሄ ችግራችን የራሳችን ችግር ነው። መጀመሪያ ራሳችን ወንዶች ይህን ነገር ባናደርግ ሴቶችም አምኖን ይሄዳሉ። አሁን እኔ ከሄድኩኝ ሌላ ሴት ያገባል የሚል ነገር ላይ ውስጧን ይቆጣጠረዋል። ለዛ ነው መሄድ እምቢ የምትለው። ምንም ነገር የለውም።
አዎ ንገሩ ንገሩ። እንደ
አንተ አላገባም ብለህ ቃል ግባላታ፣ ከዛ እንነግራታለን። አንተ እሷን ሸኝተህ የምታገባ ከሆነ እኛ እንነግራለን።
ለምን አላገባም? አራት እስከ አራት ነው የሚፈቅደው። ለምን አላገባም እላለሁ እኔ።
አየህ ፈረጅ፣ ችግራችን እኛ ወንዶች ምን እንደው ታውቃለህ?
እንደዛ ከሆነ አባቴ እንዳትሄጂ ነው የምላት። እኔ እንዳትሄጂ ነው የምላት።
ዘን ምን እንደው ታውቃለህ?
እንካ ቶኩማ ነው ይሄ፣ ፈረጅ አይደለም ማሄ፣ ይሄ ቶኩማ ነው፣ ፈረጅ አይደለም።
ችግራችን ድምፁ እኮ ፈረጅ ነው የሚመስለው።
እና አዎ ቶኩማ ነው የሚባለው።
አይደለም ትኩማ ይባላለሁ እኔ።
እና ሸኝቻት አገባለሁ እያለ እንዴት ይሆናል? እንደዛ ከሆነማ አትሄጂ ነው የምላት።
Okay ምን መሰላችሁ?
ነግራለሁ። እኔ ሀቁ ነው የምነግረው። እሺ ብቻ ለመቀመጥ አይችልም። ስለዛው
እሺ ብቻ ለመቀመጥ ካልቻልክ እኛ ምን ችግራችን አራት ማግባት ሱና ነው እንላለን።
በቃ
እንሰማለን እንደዛው።
ሱና ሰላት ግን አንሰግድም።
አንተውም እኮ አንድ ቀን ሰግጄ አላውቅም።
ሁላችንም እኮ እንደዛ ነን።
እንደውም ጨማሪ
ስለዛ መጀመሪያ ራሳችን መሆን ከቻልን እዚህ ሀገር የመጣነው ደግሞ ለለውጥ ነው። ለለውጥ እስከሆነ ድረስ ደግሞ ሴት መሰብሰቡ ዋጋ የለውም። ሴት ብንሰበስብም እዚህ ሀገር ግን ምናልባት ሁለትም ሶስትም ብታገባ አረብ ቤት ሄደ ሰርታ ይዘት ይመጣለች። ምንም ጣጣ የለውም። እዚህ ያለው ኖሮ አስተካከላ በልታ ጠጥታ ምን ትላለች። ነገ ግን ከነመስት ሀገር ቤት ሲገባ መግቢያን ታጣል። ህይወትን ሳታሳምር ነው የሚገባው።
ጥያቄ አለኝ ለሁለታችሁም ማለት ነው።
እሺ
ሱና የተባለው ሱና እኮ የተባልከው ስደት ላይ እሷ ሰርተህ እንድታመጣ ሳይሆን አንተ አራቱንም ሚስት ወይ ሁለትም አግብተህ ሁለቱንም እኩል ማስተዳደር ከቻልክ ነው ሁለት አግባ የተፈቀደልህ እንጂ እሷን የሰው ቤት ልከህ አንተ ቁጭ ብለህ የምትበላ እኮ አልፈቀደልህም ረሱል ሰለላሁ ዐለይሂ ወሰለም።
እሺ
አልተፈቀደም።
አዎ እንችላለን።
መጀመሪያ
በንያ ነው እኮ እኛም እንችላለን ብሎ ነው እኮ የምናገረው።
ብሎ ነገር የለም። እሳቸው በንያ አላሉም እኮ። ንያ የተባልከው አመልህን ነው፣ ሀሳብ ስራህን ነው እንጂ አራት አስተዳድራለሁ ብለህ ራስን ተማምነህ ማግባት አለብህ። እሷን ሸኝተህ እችን ታገባለህ። ነገ እሷ ስታረግ እሷን ትሸኛለህ፣ ሌላ ታገባለህ። ይሄ ሲጀመር እኔ
አዎ እቺ የሚያደርገው ነገር ለዚያም ለዚህኛውም አደርጋለሁ፣ ምን ችግር አለው?
አትችልም።
እኔ አንድ ወንድሟ ምክር ልስጣችሁ፣ አንድ ብቻ።
እሺ።
እኛ አባቶቻችን በድሮ ማለት ነው አውቆም ይሁን ሳያውቁም በደህንነታቸው በገጠርም ኖሮ ያሉ ሁለትም ሶስትም አራትም ያገቡ አሉ። ዛሬ በእኛ ትውልድ ግን በተወሰነ መልኩ ተምሮም አውቆም አውቋል፣ ዲንንም ያውቃል። ካወቅን እኛ መተን ሰው ሀገር ላይ በግ እየጠበቅን ነው፣ ፍየል እየጠበቅን ነው፣ ብዙዎች ስቃይ እያየን ነው።
ትክክል።
ይሄንን ካሰብን ልጆቻችን እንደኛ እንዳይሰደዱ አንድ ሚስት ላይ የምንወልዳቸውን ልጆች በስነ ስርዓት ተንከባክበን ሀገራችን ላይ ሰርቶ እንዲለወጡ እንዲማሩ ማድረግ መቻል አለብን። ይሄንን ካላደረግን ደግሞ ዝም ብለን ሰብስበን ልጆች እንትን የምናደርግ ነገር ከሆነ ነገ እንደኛ መሰደዳችን ስለማይቀር በዚህ ነገር ትኩረት ሰጥተን ሰርተን የምንወልዳቸው ልጆች በስነ ስርዓት አሳድገን ተምሮ ስራ እንደሚይዙ ማድረግ መቻል አለብን። ይሄ ካልሆነ ግን ነገው የኛ ዕጣ ፈንታ ይመጣል። ሳውዲ ላይ ይታሰራሉ፣ የመን ላይ ይሞታሉ፣ ስቃይ ይደርስባቸዋል ማለት ነው። ይሄ ነገር ሳይሆን መጀመሪያ ላይ ራሳችን ላይ ወስነን መስራት አለብን እላለሁ።
እሱ እኮ ተከትቦ ነው ያለው እኮ፣ ስትወልድ ነው የተከተበ። ያንተ ዕጣ አይደለም እኮ የምትወስዱ እነሱ። እኔ የአባቴ አልወሰድኩም።
ስማ፣ ተከተበ no ተከተበ ብለህ እኮ አንተ ተከተበ ብለህ እኮ አለመስመር መስመር ማለፍ የለብህም። ተከተበ ብለህ አላህ እንኳን ያው የሁሉም ርስቅ በር የሚከፍተው አላህ ነው። ሆኖም ግን አንተ የምታደርጋቸው ነገሮች ማወቅ አለብህ። አሁን ለምሳሌ ሁለት ልጅ እሷን ሀገር ቤት ትልካለህ፣ ከዚህ እችን ታገባለህ፣ ልጅ ትወልዳለህ፣ እችንም ወደዛ ሀገር ትሄዳለህ፣ ትልካታለህ። በኋላ አሁንም ሌላ ልታገባ ትችላለህ። አራት ይፈቀድልኛል እያልክ ነው። አገር ቤት ያሉትን ማስተማር የሚያስፈልጋቸው ነገር ማድረግ ሳትችል እዚች ጋር ሌላ እየደገምክ ወደዛ ትልካለህ። ያቺ ተርባለች፣ የቤት ኪራይ ሊኖራት ይችላል። አጋጣሚ ቤት ከሌላት ራሱ ማለት ነው። ስንቶች አሉ እንደዚህ ልኮ ቤት ኪራይ መክፈል አቅቷቸው ልጆቻቸውን ማስተማር አቅቷቸው። ወላሂ እኔ ብዙ አውቃለሁ፣ በጣም ችግር ላይ ያሉት ሰዎች አሉ። እሱ እዛ ገብቶ የሚቀመጥ
እድል ነው፣ የራሱ እድል ነው። እሱ ይሄ ያደረገው የራሱ እድል ነው እኮ። እሱ ሰርቼ ለውጣለሁ ብዬ ነው እኮ የወጣው።
ቆይ አንተ ለልጆች ከታዝነህ no የልጅ አባት ከሆንክ ለልጆች አታዝነህ?
እኔ አዝናለሁ።
እህት የለችህም?
ካዘንኩ በላይ ከእኔ በላይ ከሆነ
እቺ እኮ እህትህ ናት፣ ልጅህ ናት፣ እናትህ ናት። እንዴት ነው እንደዚህ የራሷ ጉዳይ የምትለው? እንዴት የድሏ ነው ትላለህ? ለእሷም አንተ ማሰብ አለብህ። እሷ እኮ ለአንተ ብዙ መጽዋዕት ከፍላ ከአንተ ጋር ኖራለች።
ከተቸገረም የእሱ እድል ነው እኮ ዜኑ። እኔ እንደ አቅሜ ሰርቼ አሳድራለሁ።
ቆይ ምን መሰለህ ሀቢቢ፣ የእሷ እድል ብቻ ሳይሆን የአንተም እድል አለበት እዚህ ውስጥ ማለት ነው። ምክንያቱም ሁለት ቤት ስትሆን ማስተዳደር በስነ ስርዓቱ ካልቻልክ አንደኛ አንተ በሁለቱም ቤት ፍቅር አይኖርህም። ጥላቻ፣ ጭቅጭቅ ወደ ቤት ይገባል። ጥላቻና ጭቅጭቅ ካለ ደግሞ ቤት ላይ ምንም ብትሰራ በረካ አይኖርም። መጀመሪያ ከአንድ ሚስት ጋር ተስማምተህ ተግባብተህ በፍቅር እየኖርክ የወለድካቸውን ልጆች በስነ ስርዓት ስታሳድግ ቤት በፍቅር ይሞላል። ሌላኛ ሚስት ሲጨምር ደግሞ የሚጨምረው በራስ ላይ ሀሳብና ጭንቀት፣ ጥላቻና መጨቃጨቅን ነው የሚጨምረው። ይህንን ነገር አስብበት። ምናልባት የምታገባበት percent አለው፣ ቦታ ቦታ አለው ማለት ነው። ምን ሚስት የመጀመሪያ ሚስት መውለድ ማትችል ነገር ከሆነ ሌላ ብታገባ እንኳን እሷን ትፈቅድልሃለች። እሱ ያለ ልጅ እንዳይቀር በምን ትፈቅድልሃለች? ችግር የለውም። ግን እሷ እየወለደች አንተን እየደገፈች ከአንተ ጋር እየለፈች ሌላ ማግባት፣ እኛ ብዙ ጊዜ የምናገባው እንዴት መሰላችሁ? የመጀመሪያ ሚስት ካገቡ በኋላ የመጀመሪያ ሚስት ቤት ታሞቅና ብዙ አይነት መስዋዕት ከፍላ እሱን ጥሩ ደረጃ ስታደርስ ሰው መሆን ሲጀምር ነው ሌላ ማግባት የሚፈልገው። እሱን ሰው እያደረገችው ካለችው ጋር ህይወቱን አጣጥሞ መኖር ሲገባው ሌላ ለማግባት ይሞክራል። እኔ ይሄንን የሚናገረው በእኔ በራሴ ደርሶብኝ ስላየው ነው። ምክንያቱም በራሴ ሲል እኔ ራሴ አግብቼ ሲሆን በቤተሰቤ ይሄ ነገር ደርሶብኝ ስላየው በጣም እጸየፈዋለሁ ማለት ነው። ይሄን ነገር ማድረግ የሚገባን እንጂ ሮጠን ማግባት የለብንም።
በጣም ነው የሚያስጠላው። እኔም ይሄን ሀሳብ እቃወመዋለሁ የምር።
ብዙውን እናቶቻችን የድሮ እስኪ በድሮ እናቶቻችን እናስብ። እግራቸው ባዶ ሆኖ ጫማ ሳይለብሱ ለንግድ እስከ 100 ኪሎ ሜትር በእግራቸው የሚጓዙበት አጋጣሚ ነበረ። የገጠር እናቶች ማለት ነው። የከተማውን እንኳን ተውትና ማለት ነው። ይህንን አድርጎ እርሻ ወጥቶ በቆሎ እየኮተኮቱ ማሹላ እየሰሩ ይኖሩና መጨረሻ ላይ ልጅ አድርሶ ቤታቸው ሞቅ አድርጎ ጥሩ ሁኔታ ላይ ሲደርሱ ሌላ ሚስት መጥቶ ያስገባል ማለት ነው። ያኔ ደግሞ ያንን የለፈችው እናት ጥሩ ነገር ሳታይ የልጆቿን ደስታ ሳታይ ቤቷ ምስቅልቅል ይወጣል ማለት ነው። ይህ ነገር እንዳይሆን ግን እኛም መጠንቀቅ አለብን። በጣም መጠንቀቅ አለብን።
አረ በጣም ያሳዝናል። የምር በጣም ያሳዝናል። አንተ አሁን የራሷ ጉዳይ ማለት የለብህ፣ የራስህ ብቻ የአንተ ምቾት ብቻ ማለት የለብህም። ትናንት ከአንተ ጋር የከፈለችው መስዋዕትነት ለፍታ ስታመጣ የነበረው ማለት አለብህ።
ቆያ ዘን እኔ አንድ ነገር ዘን እኔ አንድ ነገር ልንገርህ።
አብሮዬ
የኔ እናት ወልደ የወሊድ ደም ላይ ሆነ ማለት ነው። እናቴ እኔ ያኔ የለሁም፣ ታላቅ እህቴን እናቴ እንደነገረችኝ የወሊድ ደም ሆነ ልጆቿን ለማብላት እኛ ካለንበት ስፍራ ወላሂ ከ100 ኪሎ ሜትር ምናምን በላይ ነው። ደም ላይ ሆነ የወሊድ ደም ላይ ሆነ ነግደ ልጆቿን ለማብላት ሄዳ ነግደ መጣለች። የእግሮቿ ጥፍር ተነቃቅሏል። ያ ምንድነው? እኛን ለማሳደግ ቤቷን ለማቆየት ነው። አሁን ግን
ሁላችሁም እንደዛው ነው እኮ፣ የገጠር ልጆች ነን እናውቃለን የጉዞ መንገድ።
አይዋ ያን እየሆነ ሌላ ሚስት ደግሞ ጨምሮ ሲያገባ በጣም አሳስባል። ጥሩ አይደለም።
አይካፈልም፣ ያ ጭንቀቱ አይካፈልም።
አሃ።
አይካፈልም እንደ ሁለት ሲሆን ያ ጭንቀት
እንደ የምንድን ነው የሚካፈለው?
ያ ጭንቀት አይካፈልም።
እንደውም ጭንቀት ነው የሚጨምረው እንጂ።
ምን የሚካፈል ነገር የለም።
በፊት ያንተ እናቴ ብቻ ነው የምለፋ። አሁን እኮ የምታገዝ ነገር ካገኘው አይቀንስም እንደ ልፋቱ?
አይቀንስም። ሁለተኛ ሚስት ሲሆን ደግሞ ማለት ነው ታውቅ ነው በቃ እቺ እሷ ታረጋለች እሷ ታረጋለች እያሉ ሁለቱ መጨቃጨቅ እንጂ ችግሩን ተካፍለን እንስራ የሚል እምነት እንዳይኖር ይሄንን ያደርጋሉ ብለህ እንዳታስብ።
ኧረ በእናትህ ምንም
ምናልባት
እኛ ቤት ውስጥ አለ፣ እኛ ቤት ውስጥ አለ።
እለወጣለሁ ብለህ አታስብ።
እናንተ ቤት ውስጥ ካለ አሪፍ ነው፣ አላህ ገጥሟቸዋል ማለት ነው። ግን ሁለት እንኳን ተራርቆ እንኳን ሌላ ቦታ ቢኖሩ እዛ ሄዶ ቢቆይ ለኔ እኮ ቦታ የለኝም እሱ እሷ ነው የሚወደው ይላሉ። እዚህ መጥቶ ሲቆይ ያችም እንደዛ ነው የምትለው። ልጆቹን እንኳን በስነ ስርዓት አይይዙም፣ ሰፈሩ እንኳን አይጠብቁም በትክክል ማለት ነው። ምናልባት አላህ ያደለው ካልሆነ ማለት ነው። ስለዚህ ሁለቱ
እኛ ቤት አባቴ እኔ ሲወልድ እንደዛ አካባቢ ሌላ ሚስት አገባው። አብሮ ይበላል፣ አብሮ ይጠጣል። 3 ቀን ከዚህ ቤት ከሰራ 3 ቀን ከኛ ቤት ነው የሚሰራ። አብሮ ነው የሚበላ፣ አብሮ ነው የሚጠጣ። መጣላት ነገር አንድ ነገር የለም እኮ።
ሁሉ ቤት አይደለም፣ ለአንዱ እንዳድል ሆኖ ይገጥመዋል።
ከስንቱ አንዱ እኮ አንተ እሷን
አሁን ሶስት
እነሱን አይተክ እነሱን አይተክ እኮ እነሱን አይተክ እችን ሸኝተክ ያን ማድረግ የለብህም። እነሱን ማድረግ የምትችል ከሆነ ያው እዚሁ ጋር እያለክ አሁን እችን ሚስትህ ትወልዳለች። ከወለደች በኋላ የቤት ኪራይ ትከፍላለች። ልጅህ የልጅህን ትከፍላለህ፣ የእሷን ትከፍላለህ። ራስህን አልቻልክም እዛኔ ማለት ነው። እንኳን ሌላ ሚስት ሁለት ማስተዳደር ይከብዳል።
ዜኑ እኮ በውስጥ እኮ እናወራለን። እኔ እህቴን እሰጣለሁ እያልክ አሁን እኮ ሚዲያ ላይ ሁለት አታግባ እያልክ ነው።
አባቴ እኔ እንኳን እህቴ ልሰጥህ አባቴ፣ አንተ አጠገብህ ያለችው እኮ የራሷ እህቴ ነች።
ሚዲያ ላይ ለማወራድ ፈለክ እንዴ?
እኔ አለይም እህቴ እህት ናት። ማንኛውም ስትጎዳ እኔ ደስ አይለኝም።
እና ሚዲያ ላይ ስሜን አታበላሽ። እንደ በውስጥ እያወራው አውራ እዚህ ላይም።
በህግ አምላክ እንዴ አማቹ እኛ ደግሞ እንደዚህ አወራለሁ እንዴ?
እየሰማኝ ናት እኮ ሁሉም ነገር አንተ ያልኩኝ እኮ ነግራለሁ ለእሷም እኮ።
ንገራት፣ እሱማ በደንብ አሳምረህ ንገራት። ጉድ እኮ ነህ፣ ጉድ እኮ ነህ።
ችግር የለም አብሽር አባት።
እኔ በበኩሌ አይንዬ እንኳን ደህና መጣሽ።
ተኮማ ግን የት ሀገር ነው የምትኖረው? የት ሀገር ነው የምትኖረው?
አብራችሁ አንድ ሀገር ነው የምትኖረው።
እኔ ሱዲ ነው እኮ። እኔ አንድ ሚስት ከጅዳ ነው አለ፣ አንዱ ጋር አብሮና አለው። ይሄ ደብቄ ነው እኮ ሁለት ሚስት ነው አለው እኔ።
ይሄ ራሱ እኮ ምንነትን ያሳያል መሰለ።
አዎ ዛሬ እኮ አስወራኝ። እኔ ሳላክ ነው እኮ አወራው።
የዜኖ ስራ ነው። ዛሬ ሚዲያ ላይ ወጥቶ
አንተ አንድ ቦታ እየቀለድክ አንድ ቦታ ቁም ነገር እየተናገርክ ነው። ቀልድህ ገብቶኛል። ግን
አትቀልድ አትቀልድ። ስድራያ ቃል እየቀለደ ነው።
መቼም ቢሆን
እሺ ማማዬ፣
አንተ እናትህን ትወዳታለህ?
ሀሳብ ነው።
እናትህን ትወዳታል?
ወዳለሁ። በህፃን ነው የሞተች እኮ፣ አንድ ነገር ሳይደረግ።
አላህ ጀነተል ፊርደውስ ይወፍቃት።
13 አመት ነው የሞተች። እኔ 13 አመት ነው።
አላህ ጀነተል ፊርደውስ ይወፍቃቸው።
አላህ ጀነተል ፊርደውስ ይወፍቃት፣ በጀነት ያኖርልህ። እና እህትህንና እናትህን ከወደድክ ደግሞ ሌላው ላይ ደግሞ ጭራሽ አንድሽ ነገር ማድረግ የለብህም። በደል ማለት ነው። የሴት ልጅ በደል ደግሞ የእግር እሳት ነው የሚሆነው። ዛሬ ግን ሊያም እንትን ሊሆን ይችላል እንጂ ሲቆይ ሲቆይ ወላሂ የእግር እሳት ይሆናል። አይቆይም። ዱንያ ላይ እንትን ታገኘዋል አጅሩን ማለት ነው። ስለዛ ከባድ ነው ነገሩ።
እና ውድና የተከበራችሁ ወንድሞቼ ወዳችሁ ፈቅዳችሁ እስካሁን አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ።
Comment እያነበብኩ ነው።
ያለን በዚህ ዙሪያ ሌሎቹን ልሸኛቸው። አይ አውደቃችኋል፣ እነሱን ልሸኛቸው። በጣም ከልብ አመሰግናችኋለሁ። በሌላ ቪዲዮ እንገናኛለን። ደህና ሁኑልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እናንተ ሁለታችሁ ቆዩ፣ ገና ፈትናችኋለሁ።